እዛው
እንደዚህ
ታዲያ መች አጣሁት? በዚህ ሰበብ ወደ ሰንዬ ጠጋ ለማለት ነው። ሰንዬ እንደሆነ አትገኝም፣ አትገኝም።
እሺ ይዛ ደግሞ አንቺ ብሎ ማን አንቺ አንተ ስራ ዝም ብለህ ስራ ወንድሜ እንደዚህ አታርጋ።
አትገኝም።
ምን ሆኗል ይሄ? እንዴ? መንግስት የቸከለልኝ ላይ ቸክለህ ሂድ፣ አለቀ።
ያንተ ወደዛ ጠጋ
እቺ ሴትዮ መላሷ ከባድ ነው። ተጽዕኖ እንዳታሳርፍ
እኮ ጠጋ ወዴት ነው?
ወደ ነው ጠጋ ያደርግ እቺ እባክሽ አንቺ ምን ትላለች? ሰበብ እንዳትሆኝብኝ፣ ሰበብ እንዳትሆኝብኝ።
ሲሉ ተሰምቶኝ
ስሚ፣ አሁን እኮ አበቃ። ከዚህ በኋላ ምን ንግግር አለ? አበቃ እኮ የኔ ወገኛ። በቃ ምክንያት መፍጠር እኮ ቀረ።
ሰውዬ የደረሰቦት የለም። አርፈው ይቀመጡ። በህግ አዎ።
ህግ? ህግ?
አዎ።
አንቺ ህግ ታውቂያለሽ እንዴ? አንቺ ህግ ብታውቂ ኖሮማ ወንድ ልጅ እንጂ መውጫ መግቢያ ባላሳጣሽ ነበር።
እኮ እንዴ!
ወገኛ።
እናንተ እንገላግል ወይ ስራችን እንስራ?
እንዴ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ። ምን ማለት ነው ይላል። ስማ እንጂ እንዴ ጉቦ እሰጥሃለሁ የኔን ድንበር ገፋ አድርግልኝ ብልህ የኔን ገንዘብ ከዚች አሮጊት ጎና አሳንሰህ እምቢ አልክ አይደለም?
ነግሬያለሁ። ዛሬ ቀን በስም ማጥፋት ወንጀል ነው የምከሰው።
ምን ስም አለሽ? ስም የለም እኮ።
ነግሬያለሁ፣ ነግሬያለሁ። ዛሬ ቀን ምን አለበት አንተ የምትሰራውን ሰርተህ ውልቅ ብትል።
የኔ ስራ የጸጥታ አስከባሪ ስለሚያስፈልገን ብቻዬን መስራት አልችልም።
ስማ ባሻ ሊፈራ አይፈራም፣ አይፈራም። ሂድ አንተ ለፊት ምንም ያገባል።
ያው ስማ ሽንታም ከዚች ከተለካችሁ ቦታ ንቅንቅ እላለሁ ብትል ውርድ ከራሴ አሳይሃለሁ።
ስሚ። የኛ የውጭ ፖሊሲ በሰው ጉዳይ ውስጥ ጣልቃ አይገባም። እምቢ ብሎ አሻፍሬ ብሎ ቀይ መስመሩን አልፎ ፈንጂ ወረዳ የሚገባ ካለ ግን ጉዳዩ የእሱ ይሆናል።
የሚሰማ የለም። ወሬህን ቅዳት። ወረኛ ወሬኛ ወሬኛ ነህ አንተ ለፍላፊ ሮዛ፣ ለፍላፊ ነህ፣ ለፍላፊ ነህ። የሚሰማ የለም። ሮዛ ሮዛ እንዴ ሮዛ፣
ስሚ ስሚ፣ ኧረ በእናትህ አውቅሻለሁ እኔ እኮ ይኸው እዚህ እነግርሻለሁ እኮ ስሚ፣
ለፍላፊነት እኮ የታወቀ ነው።
እዚህ ላይ አውቅሻለሁ። ሂጂ በእናትሽ። ኧረ እንደው ተይ ስሚ፣ ይኸው ሰናይት እንደው አፈርሶ እንደው በድሮ ጊዜያችን አፈርሶን ስቱፒድ።
ምን ያስቃችኋል? ይዞ ይሂድ፣ ራሽን ያጥፋው። ሮዛ ሮዛ፣
አቤት።
ምን ይሻላል? እንደው ምን ያንቺ እኩያ የሆኑ ቻይናውያን መንኮራኩር ለመጫን ደፋ ቀና ይላሉ። አንቺ ግን አቤት ለማለት ገና ታመጫለሽ።
ኧረ please mommy በእናትሽ።
ኧረ በሽታ ያሟሟሽ። በአንቺ አፍ አሁን የፈረንጅ አፍ ተናግረሽ ሞተሻል። የአውሮፓ መንግስታት ይህን ጉድሽ ቢሰሙ እምዬ ሀገሬን በሚሳይል ታስደበደቢብኛለሽና አርፈሽ ተቀመጭ።
Okay እሺ፣ ለምን ፈለግሽ?
ይሄን ቦርኮ አባትሽን ከላይ ላይ ያዥልኝ።
ከእኔ ጋርም ሰላም ነው።
ከአንቺም ጋር ምን ነው በደህና?
እኔ ምን አውቃለሁ? ትቀብጫለሽ፣ እንግሊዘኛሽ ጅጃ ላይ ምናምን ሲሉኝ ዘጋው።
Yes, እውነታቸው ነው። ልክ ብለዋል። እውነት ብለዋል። አዎ በዚህስ ልክ ብለዋል።
ቆይ ከዚህ ሁሉ ለምን ቤቱን ጥለሽ ሄደሽ?
ጥርግ በያ እንዴ! አንቺ ለእኔ ቤት የዓለም ባንክ ነሽ፣ ፋኦ ነሽ። ጥርግ በያ ቀፋፊች ደግሞ ይች ደግሞ ትናንት ገና ጉድ ይሰማል እዚህ ቤት።
እሺ፣ ጠላ እኮ በጣም እንደው በጣም ነው የሚጣፍጥ።
ቆንጆ ጠላ እኮ ነው።
ቆንጆ ጠላ።
እኚህ ጥፍ ብሎ ያሉት እትዬ አበራሽ ነው።
አበራሽ።
ባሻን ትወዳቸዋለች።
በጣም በጣም ትወደኛለች።
በስመ አብ።
አዎ። መቼም ደህና ጠላ እንደው ያደረገች እንደሆነ እንዲህ filter ም ያላት እንደሆነ ባሻ ትልና ትልካለች። ትወደኛ እኔ እንደው ኮራባታለሁ እንጂ ትወደኛለች።
ድንቡሽቡሽ ያለች እኮ ናት፣ ደግሞ ታምራለች እኮ።
ግን ቢገርምህ ትወደኛለች።
በጣም ነው የምትወደው።
አዎ፣ ትወደኛለች። አዎ ትወደኛለች፣ በጣም ትወደኛለች። እኔ ራሴ እንደው ፊት እየነሷት ገብቶሃል። እንደው አይደለም እንደዛ እያልኩ ነው እንጂ ፍቅር አላት በጣም።
በጣም።
ከእርሶ
ደግሞ አያምርም ይሄ ንቅሳቷ?
ፍቅር አላት። በጣም።
ያለው ያልተላከ ፖስታ።
አዎ።
የጨዋታ እኮ አካል ውሻ ውሻ ነው። ብልጠቱ ቆንጆ ቆሎም እኮ እሷ ነች የላከችው። ማታ አሁን ትናንት ማታ ይህን ያህል አጥንት አዎ፣ የበግ አጥንት ይሄን የሚል እንዲህ አድርጋ ቆንጆ አድርጋ ፍትፍት እንደው አልጫ በሳህን አድርገችና ባሻ ብላ ሽግ አድርጋ ላከችልኝ ማታ ጊዜ።
የበግ
ኧረ
ሞት እኔ እንደው እየኮራሁ ነው እንጂ ትወደኛለች መቼም ወደድ አላት።
እሱ እንደው እሱ እኮ እንደው እሷ
መቼም ፍቅር አላት ከእኔ።
እሺ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
መራራ ከራራ አንወድም ከድሮ።
መራራ ከራራን አንወድም ከድሮ።
ይህች ምን ትላለች የአሮጊት ቀረሮ?
ይህች ምን ትላለች የአሮጊት ደንቆሮ?
የአሮጊት ቀረሮ።
ይህች ምን ትላለች የአሮጊት ይህች ምን ትላለች የአሮጊት
አይ እውነት የለህም። አይ እናት አባቴ አምላክ እንደው እኚህን ሰውዬ አንድ ነገር አድርገህልኝ ካሳየኝ እማደርግልህን እኔ ነኝ የማውቅ።
ምታ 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 ያዝ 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 ያዝ
ምታ ምታ። ሲያዩት ኩባያ ናት፣ ሲሰሟት ሬት በልልሽ።
ሲያዩት ኩባያ ናት ሲሰሟት ሬት፣ ሲያዩት ኩባያ ናት ሲሰሟት ሬት።
ሰው ናት ብዬ አምኜ ያገባኋት ሚስት።
ሰው ናት ብዬ አምኜ ያገባኋት።
ደደብ ነህ ገገማ ሽማግሌ አጁዛ አታውቅ እንግሊዛ ዝጋ በአማርኛ።
እንዴ ኧረ መድኃኒዓለም እንዴ! ሰው በግቢው በአጥር ሁሉ enjoyment ማድረግ ይችላል እንዴ? እንዴ ለምንድን ነው ሳንደርስብሽ በሰው የውስጥ ጉዳይ የምትገቢው?
ማንን ነው? ሰንሽን ነው? እኔን ነው? አይሰማም። ሰንዬ እንደው አትገኝም፣ ሜርኩሪ ነች።
አወቁ አወቁ ተይዟል። ሳኩልሽ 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 አይ ጥርሴ አይ ጥርሴ አይ ጥርሴ አይ ጥርሴ ኧረ ሳኩልሽ ሜርኩሪ ሳኩልሽ ኧረ ሳኩኝ።
ፕሮግራማችን
ስሚ እንኳን አብሬሽ ልኖር ህግ አስገድዶ አብረሃት ሁን ቢለኝ ሞቴን እመርጣለሁ። እኔ ባሻ እንጂ ሞቴን እመርጣለሁ፣ ሞቴን እመርጣለሁ። አዎ ሞቴን እመርጣለሁ ከአንቺ ጋር ከሞት። እቺ አሮጊት
ባሻ ምንድን ነው? ባሻ ምን ነው እንዴ? ገንዘቤን ከፍዬ በምኖርበት ልደበደብ ነው?
ይሄ ደግሞ እዚያ ያስፈልግ ምን ይሄ አዳፍኔ ተኩሰ ጥይት ቢነካ ምን ይገርማል? ቁጭ በል ይልቅ ለሁለተኛው እቺ ሴት ጋን ሳትወረውር አትቀርም። ተጠንቀቁ።
ጋን እኔ ላንተ ጋን አላደርገውም። ታውቀኛለህ አንተ አህያ ጥፍር አድርጌ አስሬ በሳማ ባልጠብስ እኔ ሰንሽ አይደለም።
አንድ ነገር ልንገርሽ እንደው አፍር ስሆን ልንገርሽ፣ እንደው በሞቴ እንደው በፍቅራችን ጊዜ እንደው በሞቴ ስሞት ልንገርሽ አንድ ነገር ትሰሚያለሽ? ህግ ህግ ነው፣ ቀልድ አያውቅም። ትሰሚያለሽ? በፍርድ ቤት ፍቺው ጸድቆ
የዕቃ ክፍፍል ስላላደረግን ሆን ብለሽ ዕቃ ባትጨርሽ ጥሩ ይመስለኛል።
እንግዲያውስ ይለይልኝ።
ይህን ሸሚዝማ እንደዚህ አጥቤማ አልሰጠውም። ፈልግ ይሄን ውሰድ። አዝማሪው ስማ፣ አዝማሪው አቦና ትጀነናለህ እንዴ ደግሞ ለምን ለምትወስዱ በል ውሰድ።
አይ በሪሁን፣ ዛሬ እኮ ትላልቅ እንግዶች ስላሉ
እና እኔም እኮ ስራ እኮ ነው ያለኝ።
እንዴ አንተ ታዲያ ስራ ጠዋት አይደለም እንዴ?
ሰውየው ጤና የለም እንዴ? አንድ ያለኝ ለአንተ ሰጥቼ እኔ ምን ልሆን ነው? ታውቃለህ፣ ሹራብና ሱሪው ገንዘብ ስላላገኘው ከተያዘበት መውጣት አልቻልኩም።
ግድ የለም እኔ ዛሬ ደህና ከሰራው እናስለቅቀዋለን።
እውነትህን ነው?
እውነትህን።
ሙሉ ኮትና ሱሪ እኮ ነው አጣቢያ የ2 ወር አልከፈልክም ብላ ያዘች።
ግድ የለም አንተ እሺ በለኝ እንጂ እንደሚሆን እንደሚሆን እናደርገዋለን።
በል ያዝ።
እሺ። በርዬ አንተም እንግዲህ ወጣ ማለት ካስፈለገ ይኸውልህ ይሄን አልክ እንግዲህ እ
እሺ።
አንተ ሸሚዙን ስጠኝ።
ኧረ እባክህ ልቀቀኝ።
ምን ነበር?
ከነ ሸሚዝ ነው እንዴ የምትከራየው?
እና በሪሁን ምን ነው እንደ ሰው ፊት ኮትና ሱሪ ታዲያ ባዶ ላይ
ካልፈለግ ከሸሚዝ ውጭ ካልሆነ ተወው፣ አውልቀው ሱሪውን።
ኧረ በእናትህ
በቃ ብትፈልግ ተወው። ምን ያው ምን ይወጣለታል? በቃ እንደውም ያምርብሃል። ካልፈለግክ መተው ትችላለህ። እንደውም አንተ ሲበዛብህ ነው።
እሺ።
ቱታ በሶስት ሲበዛብህ ነው።
እሱ ነበረ ጥሩ። እሺ እሺ በሬ አመሰግናለሁ። እኔ
በቃ ሂድ። ይኸው ስማ ስማ፣ አታዝማሪ፣ ይኸው ነግሬሃለሁ። ልብሴን የመጠጥ ሽታ ቢያልፈው ነግሬሃለሁ። ይኸው የማንም አምቡላ ትፋቱን ቢተፋበት እንጣላለን። የሲጋራ ትርኳሽ፣ የመጠጥ ሽታ ልብሴ ላይ እንዳያልፍ።
አይ በሪሁን እንዴ night club እንጂ ፓርላማ ስብሰባ መሄድ መሰለህ እንዴ?
እና ጧት ለብሼ ስገባ ሰው ምን ይለኛል? እንደውም ስሜ አያምርም። ሲጣጣ ነው ልታስብላኝ ነው።
ካልፈለክ ልመልስልህ።
አምጣው አምጣው። ይኸው አታዝማሪ ነግሬሃለሁ። በጠዋት ድረስልኝ።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም።
ሰይፊ።
ስሜት ፍቅር
ሮዚ የኔ ማር መጣሽልኝ።
ሰይፍዬ ይዘኸኝ ጥፋ።
መሳም ይቀድማል ሮሮ።
መሳም።
ሳሚኝ ይደገም። እንዴ ምን ሆነሻል? እ ምን ነው ችግር አለ እንዴ?
አዎ።
የምን ችግር?
የፍቅር።
አልገባኝም።
አንተማ ለምን ብሎ ይገባል? ለማን ብሎ ይገባል? ሰይፍ አቃጠልከኝ።
ሮዚ ምንድን ነው የሆነ ውስብስብ አለሽ እኮ።
እሰይ ደግሞ ከማሚ ጋር ያለ ነገር ደስ አላለም።
ምን ማለት ነው? ለአንቺም እናትሽ ለእኔም እናቴ ናቸው አይደል?
አአ ለእኔ እናቴ ለአንተ ደግሞ አከራይ
ነው። እኔም እኮ እናት አለኝ። ሀገር ለስራ ሄዳ እንጂ እኔም እኮ እናት አለኝ።
ወይኔ ጉዴ ሰይፍዬ፣ እኔ እኮ እንደዛ ለማለት አይደለም።
ተይኝ በቃ ተይ በቃ።
እግዚአብሔርን ሰይፍ ሙት፣ እኔ ክፋት አስቤ አይደለም። ቆይ ግን ማሚ ኬት ናት?
ምን ያደርግልሻል?
በቃ እንዲሁ ለማወቅ።
ተይኝ በቃ በቃ።
እሺ ምንም አያደርግልኝም።
እሷማ የምትለው የሆነች አንድ ጥሩ ልጅ ፈልግና አግባ ነው የምትለኝ።
ታዲያ ጥሩ ልጅ ፈልጋ ግባ።
አንቺስ?
እኔማ ጥሩ ልጅ አይደለም።
ሮዝዬ እንደዛ እኮ ማለት አይደለም የኔ ቆንጆ።
እሺ ማሚ ኬት ናት?
በቃ እሷማ ሆላንድ ነው ያለች።
እኔ አላምንም። ሆላንድ?
አዎ ሆላንድ ነች። እሷማ ምን እንደምትል ታውቂያለሽ? አንዲት ሴት አግባና እዚሁ ታርግዝና እዛ መታ ትወልደውና ልጁ ወዲያው citizen ያገኛል ነው የምትለኝ።
ታዲያ ምን ችግር አለ ላርግዛ?
መቼ?
ሰይፍዬ፣ ሰይፉ።
አቤት አቤት፣ ማን?
ሰይፍሻ አካካካካካካካ ዛሬ በጊዜ ገባህሳ?
አዎ ስራ ትንሽ እንትን ደከመኝ።
አዎ ይደክማል።
ስራ በዛ እኮ ማማ።
ማማ ቁጭ በል ቁጭ በል። ይህን ማማህን ተወኝ ብለህ አልሰማ አልከኝ።
የሮዛ እናት መቼም እኮ ያው እርሶ።
ተው እባክህ። አሁን እዚህ ከምታመላልሳቸው ሴቶች እኔ እበዛለሁ እንዴ?
ኧረ የምን
በል ቁጭ በል ቁጭ በል። ለመሆኑ የኔም ቤት የተከራየኸው ለመኖሪያ ቤት ነው ለቤርጎነት ነው?
ኧረ እየኖርኩ አይደል እንዴ?
ትሰማለህ? አንተ በወር 300 ብር ነው የምትከፍለው።
አዎ 300።
እኔ ደግሞ ቤርጎ አድርጌ አዳር 50 ብር ባደርገው በቀን በወር ስንት መሆኑ ነው?
እሱማ ያው ወደ 1500 ይጠጋል።
ተመልከት እንግዲህ በአንተና በጥቅሜ መካከል የ1200 ብር ልዩነት።
የሮዛ የማስተምረው እኮ የሴቶች ትምህርት ቤት።
ቶ ግን እንደው የእኔ ጥቅም ምንድን ነው ሰይፍዬ? ነው እዚህ ከምታመጣቸው ሴቶችን ያንሳለሁ።
ኧረ አይጥ አይጥ ሰሞኑን በጣም አይጥ አስቸግሮኛል እዚህ ቤት በጣም።
አቤት። በል። ኧረ እኔ ጋር መርዝ አለ፣ ድብን አድርገህ ትገለዋለህ።
አዎ ይሰጡኛል፣ በቃ እጠቀመዋለሁ።
አያይጡ ወንድ ከሆንክ ልጄን፣
ሴት ከሆነች ምንም።
ምን እያልክ ነው? በል ለማንኛውም እራት እኔ ጋር ነህ።
እሺ እሺ።
ደህና አምሽ እስከዛ።
ኧረ መድኃኒዓለም ያለ ትልባው
ላስወጋ።
አባቴ ነገሩት እርግማኑን ይተው ለእኔ ዘኑልኝ ለምንከራተተው ለምንከራተተው ለምንከራተተው። አይ እኔስ እናቴ ሰንዬ ነበረች ሰንዬ፣ አይ ሰናይት፣ አይ ሰንዬ፣ የዛሬ 50 ዓመት ስንገናኝ ምን ነበር የተባባልነው? መተሳሰባችን የዘወትር ፍቅራችን የዘላለም ይሆናል። አንቺ በእኔ ልትኮሪ እኔ በአንቺ ልኮራ፣ እደረቴ ላይ ተኝተሽ የደረቴን ጠጉር እየነካካሽ ተማምረን ነበር ሰንዬ። ይሁንሽ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ባሻዬ፣ ሐር የመሰለው ፀጉርሽ፣ የሚገመጡ ከናፍሮችሽ፣ ሎሚ የመሰለው ተረከዝሽ ትለኝ ነበር። ሐሩም ሽበት ሆነ፣ ሎሚውም ተመጠጠ፣ ከንፈሩም ደረቀ። አይ አረጀውብህ ባሻዬ። ግድ የለም የፍቅር አምላክ ያፈራርደን። ግድ የለም።
ትዝታዬ ላንቺ፣ ትዝታዬ ለኔ፣ ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን፣ ታጫውተኛለች ብቻዬን ስሆን። አንድ እንጀራ ራቴ ተቀመጭ በቁናን፣ አንድ እንጀራ ራቴ ተቀመጭ በቁና። አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት፣ አይ ሰናይት።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ድሮ በዚህ ጊዜ ባሻዬ field ወጥቶ የሆነ እንደሆነ በዚች ሰዓት ደውሎ ያጫውተኝ ነበር። ሃሎ ሃሎ፣ የኔ ጎረምሳ ሰንሽ ከባሏ ተጣልታለች ብለህ ገና ለገና ለማሽኮርመም ከሆነ ባሌን ወደዋለሁ።
አይ ተሰቀልከው ጌታ፣ አይሽሩ መድኃኒዓለም ገና ቸር ታሰማኛለህ፣ ቸር ታሰማኛለህ ገና።
ከባሌ ጋር ጊዜ ያጣላል፣ ጊዜ ያስታርቀናል። ደግሞ በስመ አብ ወወልድ ወመንፈስ ቅዱስ።
ከማን ጋር ነው የምትታረቂው?
ማን ልበል?
ማን እንደሆንኩማ ታውቂያለሽ አንቺ መጅግር
ሰውዬ የደረሰብህ የለም። እኩለ ሌሊት እየደወልክ አትበጥብጠኝ።
ሴትዮ በዚህ ምሽት የሚያስጥልሽ የለም። ወጥቼ ጉድሽን አፈለዋለሁ።
አንት ከረፈፍ ወንድ ከሆንክ ለምን ወጥተህ አታናግረኝም?
እንከፍ። እችን ይወዳል ባሻሁን እስራ ኮማንዶ
ሄደችና ጅጅጅ እንዲህ ተጀመረ። ማንነቴን ማርቀዋል። እንደ ቃሪያ ሁለት ቦታ ሰንቄው ለቦታ
ደግሞ ለዚህ ጫማ ምን ለመሆን ነው አንቺ?
አልበቃ ብሎ ነው እንደ እኩለ ሌሊት እየደወልክ የምትበጠብጠው?
እንዴ እኔ ነኝ ለአንቺ የደወልኩት። አንቺ እኮ ሂጂ እዚህ።
ቁምጣህን አስወልቄ እኮ ሰው ያደረግኩ እኔ ሰናይ።
ተይ እንጂ ተይ እንጂ፣ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛሁልሽ ኮንጎ ጫማ ነው። ኧረ ልንገርሽ
ባሻ ምን ነው በል ትልቅ ሰው አይደል?
ማን አንተ የሴቶቹ ጉዳይ ተው ተው እናቴ፣ አንተ ተስፋ ነው ንግግሬ።
እኔ ነኝ።
እንዴት
የአንበሳ ጫማ ሲገዛልኝ አላወልቅም ብዬ ከነ ጫማ የተኛሁት እኔ ሰናይት
እንጂ ልንገርሻ እንግዲህ ሴቶቹ ሲያረጉ አይቼ ሊፕስቲክ ገዝቼ ፊቴን ሁሉ የተለቀለቅኩት እኔ ባሻ ነኝ።
አንተ ወጣ በል በር ላይ ተለጥፍና በስልክ አይደለም ወንድ ቅበል ና
ከማን ጋር? እንጂ እውነትሽን ነው።
እኮ ና።
እንደው ወጣቢያ
ይኸው ወጣሁ እኮ ና አልኩ። ምንድን
ልውጣ ነይ ነይ እኮ ነው
ባሻ ባሻ ዝም ይላል እንዴ?
አንተ ሰውዬ የህግ ሚስቴን አንተ ይዘህ አታድርም። ንውጡ ዛሬ
ደስ አይልም። የሰው የ80 ሚስት ደስ አይልም።
ነውጣ
ባሻ ባሻ
ስማ፣ ያው እስራኤል ሰራሽ F1 ቦምብ ነው አለቀልሽ።
ባሻ ተቀብለው ይንቀሉት ይንቀሉት።
አይደለም?
አዎ ባሻ ምን ይጠብቃሉ? ምን ይጠብቃሉ? እኔ የሚያሳዝነኝ የአንድ መንደር ሰው በእናንተ የተነሳ ማለቁ ነው። ወይኔ ወይኔ በእናንተ የተነሳ የዚህ መንደር ህዝብ ሂሮሺማና ናጋሳኪ መሆኑ ብቻ ነው።
አይደል? ይሄ ነው ይሄ ነው። ያው በእናንተ የተነሳ የዚህ መንደር ማን አልከው? ሂሮሺማና ናጋሳኪ አደርገዋለሁ። አዎ፣ እሱ መሆኑ ነው የሚያሳዝነኝ። አዎ፣ በቦምብ ጨርስሻለሁ አንቺ ውሻው።
ባሻ
በሪሁን በሪሁን እሳት ወገን አያውቅምና ጠቃሚ ያልካቸውን ጥቂት ዕቃዎች አሽሽ።
ኧረ ይቃጠል ባሻ ይቃጠል። ከዚህ ጥቃት አይበልጥም። አንድ ሱፍ ነው ያለኝ።
ይቃጠል። አዎ በቃ ይቃጠል። ወስነሃል።
ይቃጠል።
በሪሁን ልንቀለው ልንቀለው ወይ
አቤት ባሻ። ባሻ ፊውዙን ነው።
ታዲያ እኔ አብሬ አልተኛው ከፊውዝ ውጭ ምን እነቅላለሁ?
ባሻ ደከመኝ።
ደከመ። ሄድሽ ግባ።
ደህና ደሩ።
ደህና ደር በሪሁን። በሪሁን እንደተባበርከኝ መድኃኒዓለም ይተባበርህ።
አቤት።
ጥሩ ሰው ነህ አንተ።
Initiate አደረኩት አይደለ?
ማነው?
Initiate።
ሂድ እሺ እናቴ። ወይ ሌላ ሁሉ እኔ እኮ የሴቶቹ ይሁን የዚህ ሴት አሁን አይ ምን ልባል? አይ አይ ልቤቱ ተቸጋሪ ነው የሚሆነው ለነገሩ። እኔ እኮ 15 ብር እኔ እኮ artificial ይዤ እንዲሆኑ ዋናውን ቤዝማ ምን አባታቸው ሊሆኑ ነበረ። ሌባ አንተ ሪያ ሁሉ ፈራባ በሪሁን ጌታዬ ደህና ደርልኝ።
አቤት እሺ ደህና ባሻ።
ጥሩ ሰው ነህ ጎሽ በቃ ከሚቀጥለው ወር ጀምሮ የቤት ኪራይ እቀንስልሃለሁ፣ እቀንስልሃለሁ የቤት ኪራይ።
እሺ
ጎሽ ሌላም ጊዜ እንዲህ ጸብ ሲኖረኝ ትተባበረኛለህ።
ኧረ በመድኃኒዓለም፣ ኧረ በእናቶት የሮዛ እናት።
ይሄን እድል ተጠቅመን ድብን እንበል።
እባክዎትን ኧረ እባክዎ።
ልምጣ።
ኧረ ባሻ ባሻ
ምንድን ነው?
አይ እንደው ምን ይሻልሃል ወንድሜ፣ እንደው ምን ይሻልሃል? እስቲ አትበሳጭ። ልክ ግን አይደለም። ይሄ ነውር አይደለም እንዴ? እውነቴን ነው። ስራ አለኝ እያልክ እየነገርከው ነውር አይደለም እንዴ?
ወይኔ በሪሁን፣ ትልልቅ እንግዶች ይመጣሉ ብሎ ጉድ ይስራኝ።
ተው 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 ተው፣ አዝማሪ ቤት ብሎ ደግሞ ትልቅ እንግዳ። ኧረ ተው።
ለነገሩ ከውጭ የሚመጡ ውጭ ሀገር የኖሩ ኢትዮጵያውያን ሀብታሞችስ ቢሆኑ ማምሻቸው እዛው።
ኧረ ተው ያን ያህል አታቆላምጠው፣ አታንቆለጳጵሰው እንጂ ተው እንጂ እንዴ! አናውቀውም እንዴ እኛ? ስማ ውቤ በረሃ እኮ ነው ያደግነው። እናውቀው ተው እንጂ እንዴ! ስራንም ማመሻ ብሎ ከጸሐፊው ጋር የሚቀብጥ ስራ አስኪያጅ፣ ባሏን የሸወደች ጉብል አሊያም የወንድ ላጤ መጠራቀሚያ ነው ብትል ያስማማኛል።
እኔ እሱ መች ቸገረኝ ባሻ፣ እሱ መች ቸገረኝ። ሰዓቴን በላው።
አፈር አባቱ ይብላ። ምን ይሻልሃል አሁን ታዲያ?
አይሁን ባሻ።
ኧረ በመድኃኒዓለም እንደው በጻድቁ እንደው በተሰቀለው ጌታ እንደው በመድኃኒዓለም ይዣለሁ። አፈርሶን ልከ እንደው እንዳጨርሰው እንደው እንዳጨርሰው እንድችል እንዳጨርሰው። ኧረ በስመ አብ ምነው አንተ ተው፣ ምን ሆኗል እንዴ? ተው ተው እንጂ በሪሁን ተው እንጂ እንዴ ተው እንጂ እንዴ። ስማ አናጢ ብሆን ቱታ፣ ጽዳት ብሆን ጋዋን አላጣም ነበር። እኔ ደግሞ እናንተ አከራይ ነኝ እንደምታይ እቹ ጋቢ ትበቃኛለች።
ካፖርቶ
ፍርጃን የጣለብኝ ዛሬ አይሆንም። የማተሚያ ቤትን ስራ አውቀዋለሁ እኮ ተው እንጂ እንዴ አውቀዋለሁ እኮ ተው እንዴ። የቀለም ይበዛዋል በአይነት በአይነት ቀለሙ ደግሞ በጋዝ ወይ በአመድ የሚጠፋ አይደለም፣ ያስሄድ ነው። የተው አይሆንም እንዴ። እውነቴን ነው። አንተ ምን ነው አመመኝ ብለህ ደውል በቃ እንዴ።
ስንት ጊዜ ያመኛል፣ ስንት ቀን ያመኛል።
ሰክረት አድርና አናትን ሁለት ተከፍሎ ስትተኛ አመመኝ እያልክ የዓመት ፈቃድህን በዋዛ ፈዛዛ ጨረስክ። ይኸው ለሁነኛ ቀን መድረስ አቃተህ። አዎ መድረስ አቃተህ።
ይሄኔ እኮ ከአንዷ ጋር ተኝቶ ይሆናል።
አዝማሪው እንዲህ አይነት ወግ መች ፈጠረበትና የሴት አይነ ጥላ አለበት እኮ በሪሁን ሰው አግኝተው ሙታ።
ታዲያስ
አሁን ባለፈው እዚህ ቤት የነበረ የሰራተኛ በሱ የተነሳ አይደለ እንዲህ ጥላ ቤቱን የሄደችው?
ምን አስቸግሮ
አቸኩል ውሻ አቸኩል፣ አንተ በሪሁን አቸኩል፣ እንዴ ትቸኩላለህ? እኔ ነኝ የማውቀው መቼም ወሬውን ማወራው እኔ ነኝ። ችግር ይላል ምን ይዘኪ ኧረ አቸኩል አቸኩል
እሻርማለሁ።
የእሷ መቀመጫዋን እያወዛወዘች በዘፈንም ባሽሙርም ፍላጎቷን ገለጠችለት። ለስሞታ መጣላ አው ባሻ እኔ እንደሆነ አላማ ያለ ሰው ነኝ። እዛ የምሰራበት ይኸው ማታ ማታ ይኸው በአይነት በአይነት ብፈልግ እንዲህ አይነት ነገር አለ እኔ ያዙልኝ አይለኝ። እሺ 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 ሂድ ብዬ ሸኘውና ነይ እስቲ አንቺ አልኳት።
እሺ
ምነው እኔ እያለሁ እንዴት ጎረቤት ጋር አልፈሽ ሄድሽ እላታለሁ። አጆዛ ሽማግሌ በላይ ጥላኝ የለም ማለት እችላለሁ።
ወይኔ በሪሁን እኔ በኖሩ
አይደለ አንቺ በኖርሽ አይ ጎበዝ፣ አንተ በጥሮ ጥሩ ነበር አይደለ?
ምን አደረኩ?
መጀመሪያ ስራ መግቢያ ልብስ ባገኘ እኮ ከእኔ አንቆራቆንዳ እኔ በኖርክ ይላል።
ስራውማ ቀረ። እድሜ ለዛ መናጤ አዝማሪ።
ነውር አይደለም? ነውር አይደለም እንዴ? ነውር አይደለም ወይ? አይደለም እንዴ?
ልብሴን አውልቀው።
ይቅርታ፣ ሰዎች ተጣልተው ከእኩለ ሌሊት በኋላ ጣቢያ ነው ያደርነው።
ብልግና ነው።
በእውነት
ምንም አሸቀልክ ልብሱን ማስለቀቅ።
ውይ በሪሁ እንኳን ገንዘብ ላገኝ ተባራሪ ጥይት ለትንሽ ነው የሳትኩት።
አንተ ቸኮልክ፣ በሪሁን
አይደለ?
በጣም
ይኸውልህ
በቃ ልቀቀኝ።
ቆይ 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 እናቴ ቆይ እማዬ ይሄ አሁን አሁን
ረስቼው ነበር። እንዲህ
ደህና ዋል እናቴ። አቤት የዛሬ ጓደኝነት! በአንተ የተነሳ ስንጨቃጨቅ እኮ ነው የመጣው።
በእኔ የተነሳ በምን?
እንዴ ተዋታ፣ አትቆጣ። የወጣ ሰው የሚያጋጥመው ነገር አይታወቅም። አዝማሪው እንደሆነ የዋህ ነው፣ እውነቴን ነው፣ ክፋት የለውም እያልኩ ስመክረው ነው የመጣው። አንተ እንዴ ነውር አይደለም እንዴ? እሱማ እንዳባባሉ ሌላ ነበር።
ምንድን አለ? ምንድን ነው
አይደል አይደል፣ ትመተዋለህ። ተው እናቴ፣ ተው እማዬ፣ ሂድ ግባ። በኋላ እፈልግሃለሁ፣ አገኛለሁ። ሂድ እስቲ አረፍ።
ምን ሊያመጣ ነው?
ምንም አይልም። ኧረ ምንም አይልም። ሂድ ግባ።
እሺ
ሂድ ግባ ይላል አጤ ቴዎድሮስ ግም ለግም አብረሃ ዝገም አለች እቺ ኮክና ማሮጌ ብላ ሌባ።
በመድኃኒዓለም ኧረ በእናትሽ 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 ሄለን አንቺ ምንድን ነው የምትፈልጊው?
አልሄድም።
በቃ አደረግን አይደል እንዴ? ሄልዬ የእኔ ቆንጆ በእናትሽ በእናትሽ ምንድን ነው አንቺ ይኸው ሊፕስቲክ ተቀብተሻል፣ የጆሮ ጌጥ ጫማ ነው የቀረው ላድርግልሽ ነው።
አልሄድም፣ በቃ አልሄድም።
እና ምንድን ነው ምን ልትሰሪ ነው?
እኔ ከአንተ ጋር መሆን መብት የለኝም።
በእናትሽ ኧረ የሚመጣ ሰው አለ።
ሰው
ቆይ ቆይ። Hello hello፣ ቆይ ቆይ አንዴ አይሰማም እዚህ። ቆይ ቆይ ቆይ፣ Hello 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 hello፣ ምን ኔትወርኩ እኮ ያስቸግራል በጣም እ እዚህ እኛ ሱቁ ጋር። እሺ በቃ መጥቼ ወስድሻለሁ። ቤት ነኝ። እሺ እሺ በቃ።
ሰይፍዬ ልምጣ?
የኔ ቆንጆ በኋላ እሺ፣ እወድሻለሁ።
ሮዛ ሙድ ይሄ ሰውዬ አይጠቅምሽም፣ አይሆንሽም።
አይደል ያበቀደማ ያክስቱ ልጅ ናት።
ኧረ በእናትሽ ሄለን እስካሁን ድረስ ነይ በእናትሽ ጫማሽን እንኳን አላረግሽም። እናትሽ ማሚ በጣም serious ነሽ በእንዲህ አይነት ነገር ላይ ምን ሆነሽ ነው?
ታዲያ አንተ ህፃን ልጅ ነህ እንዴ? ቆይ እንደውም ለምን አታስተዋውቀኝ?
አይገባሽም እንዴ ማሚ በጣም hard ኛ ነች እያልኩሽ።
ምነው ባለፈው ማሚ ጓደኛህን አስተዋውቀኝ ብላኛለች። መቼ ነው የምትተዋወቂያት አላልከኝ?
ልትፈትነኝ ነዋ። ጓደኛ እንዳለኝ እና እንደሌለኝ ለማወቅ ፈልጋ ነው።
እሺ አሁን ሂጂ ነው።
ይልቅ ኧረ በእናትሽ እዚህ ደርሳለች ቅርብ ቦታ ነኝ እያለችኝ ነው። ቶሎ በይ። ምን ነው ሄለን አብረን አንድ ያደር ነው።
በቃ አብረን እንድንል ግድ የለም ሄደው።
እሺ ልደውልልሽ በቃ። እሺ በቃ እንትን በነገራችን ላይ እዚህ ያለችው ልጅ አለች አይደል? ብታናግርሽ ምን ብትልሽ መልስ እንዳትሰጫት ዝም ብለሽ ውጪ።
እንዴ ለምን እንደውም አናግራታለሁ።
ማ በይ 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 እኔ ልሸኝሽ ቶሎ በይ ነይ ቦርሳሽን ይዘሽ ቶሎ በይ።
ወይ ጉድ! ኧረ ቆይ
ሰይፉ አንተ ሰይፉ
አዎ መጣሁ። በኋላ አስጠናሻለሁ።
ማናት?
ማሚ ነይ አንቺ ዝም ብለሽ ሂጂ እንጂ በኋላ አስጠናሻለሁ አልኩሽ አይደል አንቺ
ማናት? እሷ እራሷ ምንድን ናት ትላለች እንዴ? ደግሞ ግቢ የመጣች የሆነች ማናት?
በፈጠረሽ ምንድን ነው የምትናገሪው?
ቆይ ግን አንተ ነው የመቀለጃት ነኝ። እሺ ማናት?
የማዘር ጓደኛዋ ልጅ ናት። እንትን ብር ልካ እኮ ልታመጣ መታ ነው።
መቼ?
ጠዋት ነዋ። ይልቅ ሻይ አፈላላታለሁ ብዬ እጄን ክብሪት አቃጠለኝ ታውቂያለሽ?
ውይ ሰይፉዬ፣ እስኪ እስኪ የት አለ?
ትንሽ ነው በቃ። ይልቅ ማሚ ምን እንዳለች ታውቂያለሽ? ከተላከው ብር ላይ ለፍቅረኛ የሆነ ነገር ግዛላት አትለኝ መሰለሽ?
ሂድ ገና ሳታውቅ
አትገርምሽም? ምን አይነት modern
እማዬ ናት መሰለኝ።
ሂጂ ግቢ ግቢ ግቢ።
ሰይፉም ተመልሼ ልሄድ ነበር።
ለምን ትሄጃለሽ?
ሱቁ ጋር ነኝ ብዬ ከደወልኩ ስንት ሰዓት አለ? በዚህ ላይ ቀይዣለሁ።
ኩሪ፣ ይሄ ደግሞ ምንድን ነው?
አንድ ነገር እንዳትናገር። የሆቴል ምግብ አንጀት አያርስም። ትንሽ ጨጨብሳና አጥሚት።
አልበዛም እንዴ ኩሪ? ዛሬማ አጥሚት።
የዛሬው በማር።
አንቺ ጩኜ ነሽ እናቴ።
ሁለቱም። ይልቅ ጣጣ አትብዛ፣ እንግባ። ና።
እያየሽ እንዴ ላይ ላይ ልትወጣ
አትገርምሽም?
ለምን? ማናት?
አንቺ ደግሞ እንደው ዝም ብለሽ
አንቺ ደግሞ አትበለኝ። ሂድና እዛ የምትሰበስባቸውን ሴቶች።
ኧረ በፈጠረሽ አንቺ በኋላ ለመጸጸት አጉል ንግግር አትናገሪ።
ሂድ እባክህን። ይቺ ደግሞ ምናምን አትበለኝ። እሺ ሄደህ እዛ የምትሰበስባቸውን ሴቶች እቺ በላቸው። ቆይ እሺ ማናት?
የአባዬ ልጅ ናታ። ጨጨብሳና አጥሚት ይዛ መጣ።
ታዲያ መጀመሪያ አትናገርም? በቃ እሺ ይቅርታ ሰይፍዬ፣ ይቅርታ እ በቃ ይቅርታ። እሺ ሰይፍዬ፣ በኋላ ተበላኛለህ።
እስከ ዛሬውማ በላው ነው። አይ
ወይ ወይኔ ወይኔ ወይኔ!
ምንድን ምን
ወይኔ ጉዴ! ወይኔ ጉዴ! አንተ
ምንድን ነው? ምንድን ነው?
ይሄ ማን ነው?
የእንትና ነው።
የማን ነው?
የቤተሰቦችን ገንዘብ ባንተ ጨረስኩ።
እናቴ አፈርልብላ።
እንደገና በእኔ ላይ ሌላ ሴት።
ኩሪ፣ ይሄንን ጉድሽን ላቤ፣ አዎ ይሄ ጉድሽን ላቤ ነው የምነግርሽ።
ለአባዬ?
አዎ ላባዬ። ኩሪ
ወይ እናቴ የኔ ነው። ያረግሽው ነገር በጣም ጥሩ ነው፣ ጥሩ ነው። ግን ግቢው የኔ ስለሆነ ውልቅ ብትይልኝ። ሰይፉ መጀመሪያ ሻወር ውሰድ።
ከዚያስ?
ከዚያማ ለምታመላልሳቸው ሴቶች የአድራሻ ለውጥ ማድረግህን ነግረህ አንተም ቤቴን ለቀው ውልቅ።
እትዬ ዛሬ ገና የአባቱ ልጅ ተገኘች።
ሮዚ ወይ ይዤሽ ልጥፋ እንዴ?
የማየና የአባዬ ጉዳይ ሳይቋጭ
እኔ አልቻልኩማ። ዘወትር ጠዋት ማታ በቃ ከአንቺ ጋር መሆን እፈልጋለሁ፣ ግን አልቻልኩም።
አይዞ ለትንሽ ጊዜ ነው።
ሮዚዬ ከንፈርሽን ስጪ።
ያው
ሮዝ እወድሻለሁ። እሺ
እኔ
ማን ነው?
እኔ ነኝ።
ማን ነው?
ማዘር መሰሉኝ። በቃ በኋላ እደውልልሻለሁ። እሺ ቻው ቻው። ይግቡ። ማን ነው?
ምን ነው ደጅ አስጠናኸኝ?
ጤንዬ ከየት ተገኘሽ?
ካለሁበት። እንዴት ንፍቅ ብለኸኛል መሰለህ።
አይደለ? እኔ ራሴ በጣም ነው እኮ የናፈቅሽኝ።
የናፈቀማ።
እትዬ መጀመሪያ ግን እንደው ቢታጠቧት አይሻልም?
ይኸውልህ እኔ ጊዜ የለኝም። ምን ጫማ ይሸፍናል? ዝም ብለሽ እሺ።
እሺ
እስቲ አምጪ ባዝሊን።
ባልድራስ እኮ ነው ሰርጉ።
ባልደራስ የመድኃኒዓለም ያለ የጨሰ ሰርግ ነው።
ኋላስ የጨሰ ትላለህ እንዴ? ተቃጠለ። ሚስቴን ያገኘኋት እኮ ለአንድ ዓለም አቀፋዊ ስብሰባ አዲስ አበባ መጥታ እኮ ነው።
ኧረ
ሎንዶን እኮ ነው ሀገሯ። እንዴ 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 እንዲህ ቀጥ አድርጋታል። ሎንዶን እኮ ነው። ልብ አላልካት ይሆናል እንጂ አንድ ሁለት ጊዜ እኮ እዚህ እኛ ቢያድራለች እኮ እዚህ እኔ ጋ።
አንቺ አሽዳፍታ፣ እዚህ ቤት ነጭ መታ አድራ ታውቃለች እንዴ?
አቤት። ኧረ እኔ እንጃ፣ እኔ ፈካ ያለችም አይቼ አላውቅም።
እንደው ወሬኛ ሌላ ነገር ቢሉሽ እንደው አንደኛ ነሽ።
ስማ እንጂ በሰርጌ ላይ አዲሱ የከተማችን ከንቲባ እኮ ይገኛሉ። የሚገርምህ እሱ ነው እንዴ አዲስ አበባ ውስጥ አንደኛ ደረጃ የሆነ አይን ቦታ ለመኖሪያ ቤት 500 ካሬ ሜትር 300,000 ብር ለቤት መስሪያ ይሰጠኛል።
የጊዮርጊስ
ይኸው ወዳጄ ሙት እጄ ጣልኝ። ከሁነኛ ሰው ነው የሰማሁት።
ታላቅ ሰው አይደሉ እርሶ?
ይኸው በሰርግ ስነ ስርዓቱ ላይ እድሜያቸው ከ30 በላይ የሆኑ በተለይ ሴቶች መታደም አይችሉም።
ተመስገን፣ ደግነቱ እኔን አይመለከተኝም። ምን ያስቅሻል? ሂጅ ወዲያ ስራ ፈት። የኔ እድሜ ከ30 በልጦ ነው። ሂጅ ወዲያ፣ ሂጅ ወዲያ ጓዳሽ ግቢ። ሂጅ ወደዛ ወሬኛ። ሃሎ፣ ወይ የኔ ጌታ ቆየሁብህ አይደል?
የኔ ጌታ ነው ያለችው ይህች ሴት።
አዎ።
አረ ማርቼዲሱ ጎሽ ላክልኛ እ አትለኝም። ወንዶ ገነት ቀረው ናታ።
ትሰሚያለሽ አንቺ ሴት፣ የፍርድ ቤት ቀጠሯችን ሰኞ ነው። አርፈሽ ብትቀመጭ ጥሩ ነው። አዎ።
እኔም እወድሃለሁ የኔ ጌታ። እሺ እሺ። ምን አልክ አንተ?
ስሚ፣ እኔ የፈለግሽበት ብትደርሺ እኔ ባሻ ግድ የለኝም። ህግ ህግ ነውና ግን አርፈሽ ብትቀመጪ ጥሩ ነው። ኋላ ጎል እንዳትገቢ።
የፍርድ ቤት ውስጥ ፕሬዝዳንት ቀጥረውኝ እንደሆነ በምን አወቅ?
ሙስና።
የመድኃኔዓለም ያለ
ሰውዬ ዝም ብለህ አትንጨርጨር። እንዲህ ስትንጨረጨር በልብ ድካም ትሞትና አዲሷ ነጯ ሚስት እንዳትከስር።
አንቺ ውሻ ስሚ፣ አንድ ነገር ልንገርሽ፣ ከሚስቴ አናት ላይ ውረጂ፣ ቀዝቀዝ በይ።
ወጡ ሳይወጠወጥ ወስኬን ባውቂጣ አሉ ያገሬ ሰው። ገና ሳትገባ ሚስት ሆነች።
ተናግሬያለሁ። አንቺ ሴት ኋላ ተናግሬያለሁ። አዎ የፍርድ ቤቱን ፕሬዝዳንት በማማለል ይፈረድልኛል ብለሽ አስበሽ ከሆነ እንዳትሳሳቺ፣ ጎል እንዳትገቢ።
እንዴት ማለት?
ሂጂ። ምን ትላለች እቺ? ምን እቺ ትሰሚያለሽ? ባሻን አስቀናለሁ ብለሽ ግን ኋላ እሳትሽ እንዳታቀፊ ግድ የለሽ።
ይልቅ website ውስጥ ነው ውጣ።
ኧረ ትሰሚያለሽ? ርጎር ያገኘው ብሎ የመታ ሁሉ አያገባም።
እንዴት ማለት?
ያው ባሻን አስቀናለሁ ብለሽ እሳትሽን እንዳትታቀፊ።
ግድ የለም ግድ የለም አትስጋ፣ ጓንቴ ያጠልቃለሁ።
ኮንዶም ኧረ መድኃኒዓለም ያለ አቤት
አይመለከትም የኔ ልጅ።
ትሰሚያለሽ? እንግዲህ ወንድ እንግዲህ አንቺ ከዚህ ደጅ መጥቶ የሚወስድ አለ አለቀ።
ሰውዬ እንግዲህ ይቅርታ፣ ጨዋታ ወንዶ ገነት ነው፣ እናዝናለን።
ወንዶ ገነት ነው እንግዲህ ወንድ የሆነ ወንዶ ገነት ይወስዳላ። እንግዲህ ይመጣላ። እንግዲህ ትሰሚያለሽ?
መቀናቱ ነው።
ኧረ ባንቺ ሙቴ! ኧረ ለማቅሽ
እንግዲህ ታያለህ፣ ያው መርሴዲሱም እየመጣ ነው። እንግዲህ ታያለህ።
ጥሩ አንተ ተነስና ግባ፣ ሂድ ግባ። ትሰማለህ? ይቺ ሴት ከእንግዲህ ኃላፊነቱን እንዳልቃይዳ ራሷ ትወስዳለች።
አሃ እርሱ አሜሪካ መሆኑ ሆነ።
ወይኔ ደግሞ የልጅ ወሞ ምን አባቱ ይሄ ቁርበት ምን አባቱ ይላል ይሻል። እንግዲህ ለይልናል። እስቲ በዚህ ችልፍ አለቀ። እንግዲህ ታልፊያለሽ የአንቺ መርቸዲስ።
አለቀ። ዘመናዊ አንዴ አንዴ አዳምጪ።
እኔ በሰው የውስጥ ጉዳይ እንዳትገቢ ከድንበር እንዳታልፍ ተብያለሁ።
እማኝ ስለሆንሽ ነው። አንዴ አዳምጪ።
የምን እማኝ?
በቃ ለእኔ ለሱ ይሄንን ልብስ ማከራየቴን እማኝ ነሽ።
ጥቃሞትስ
በቃ እንደ ብር ይሰጥሻል። አዳምጪ። በልብስ አከራይ በሪሁን አንዳርጌና በልብስ ተከራይ ዘነበ አራጌ ወይም አዝማሪው መካከል የተደረገ የውል ስምምነት። እኔ ልብስ ተከራይ ዘነበ አራጌ ወይም አዝማሪው ከአቶ በሪሁን አንዳርጌ እጅ ሙሉ ልብስ ከነሸሚዙ በብር 6 ብር ከ75 ቫት ነው።
75ቷ ደግሞ ምንድን ናት?
መከራየቴንና ያለምንም ጉዳት ልብሱን ለአከራይ ወገን ለመመለስ ተስማምቼ ፊርማዬን አኑሬያለሁ። አከራይ በሪሁን አንዳርጌ፣ ተከራይ ዘነበ አራጌ ወይም አዝማሪው። እማኞች ዘበናይ አባቡ። ችግር አለ? ያዝ፣ እዚህ ጋር ፈርም፣ ፈርም እዚህ ጋር። ምን አለ አንተ ሰውዬ ስነ መጽሐፍ እንኳን ብትማር፣ ሁሌ ሰው ማስቸገር።
አንተ ምን ነው እንዴ መኪና የምታከራይ ያስመሰልከው እኮ።
ሰውዬ ለእኔ መኪናዬ ነው።
አንተ ደግሞ እንደው ከመቼው ደግሞ ይሄን ጀመርክ?
በል ያዝ፣ እዚህ ጋር ጫን።
ኧረ ተው፣ ኧረ ተው ጌታዬ፣ እኔንም የአንድ ሙሉ ልብስ ባለቤት አድርገኝና ከሰው ተመድበኝ ተው። ኧረ ተው።
እየጮሁ ለሴት ከመበተን ለብሶ አጊጦ መሞት።
ለሴት?
አዎ ለሴት።
ለሴት ሞቻለሁ እኔ ጊዮርጊስ።
እና ለወንድ ነው።
አንተ ተመልከት።
50,000 ብር።
አዎ 50,000 ብር። ስማ፣ ኮትና ሱሪ እየገዙ ኪስን ባዶ ቢያደርጉት ዋጋ የለውም። የኔ ከርሳ
ይህ አዝማሪ ስማ ስማ፣ አዝማሪው እባክሽ ተነክቶብሻል። ፎቶውንና ስሙን አላየሁትም። ከመሬት ወርቆ አግኝተሽ ነው። ፎጋሪ አዝማሪ ነካብሽ። ነይ ዘመናዊ።
መጀመሪያ ብሯል።
ወይኔ አንቺ ደግሞ አደገኛ ችግር ነው ያለብሽ።
ኧረ ወዲህ በል።
ይኸው አንቺም እንደዚህ ነው። በቃ እዚህ ቤት እኔና ባሻ ብቻ ነን የተማርነው። ኮሌጅ ብንከፍት ያዋጣናል ማለት ነው። እሺ እዚህ ጋር ጫን በይው።
ይኸው አዎ በሪሁን ህግ ህግ ነው አሉ ባሻ።
እና ምን ይሁን?
ጎቢውን እፈልገዋለሁ።
ምኑን?
ጎቢውን ላክልኝ።
ወገኘ
ወለተ ኪዳን፣ አብርሃምም እኮ ልጁን ሊያርድ ፍቃደኛ ነበር።
የቱ አብርሃም? አብርሃም ይሄኛ?
ወለተ ኪዳን፣ ይህንን ቃል ካንቺ ነው የምሰማው።
እውነት ምን እንኳን ለመሞቴ።
በስመ አብ ወወልድ ወመንፈስ ቅዱስ።
እሱ እኮ ድሮም ጤነኛ አይመስለኝም። ባለፈውም እንዲሁ ከሚስቴ ጋር ተጋጨው ብሎ አይደል እንዴ መኪናውን ከግንብ ጋር አላትሞ ከሞት የተረፈው?
በይ ተይው፣ ይሄ ተከታታይ ጾምና ጸሎት ትምህርት ያስፈልገዋል። እንዲያው ለመሆኑ ከጻድቁ ጋር ጸባችሁ ምንድን ነው ልጄ?
በዘመነ rap oldies ካላዳመጥን ይለኛል። እስቲ እንግዲህ ለሱ ብዬ በአንድ ቤት ሁለት ስል ያልገዛ አባታችን።
ምን አለ እንዲያው በየተራ ብትሰሙት ልጄ።
አባ ዘፈን በተራ።
ዘፈን? በስመ አብ ወወልድ ወመንፈስ ቅዱስ። እናንተ በዚህ ዕድሜያችሁ የያሬድን ቅኔ፣ ዜማ፣ ማህሌት መስማት ማስቀደስ እንጂ ዘፈን?
አባ ሌላም ችግር አለ።
ኧረ አታልቅሽ፣ ዝም ብለሽ ፍሬ ነገሩን ንገሪ።
ባለፈው ይልተን አንድ ወዳጃችን ሰርግ ጠራን። በሰላም እየተጫወትን ሳለ እንደ አንድ ፍሬ ልጅ ተነስቶ እኔን ለዋልስ ዳንስ ጋበዘኝ።
አንድ ፍሬ ልጅ አንቺን ለዋልስ?
ታዲያስ?
ኧረ በወላዲት አምላክ። እሺ።
በኋላ አጅሬ ቅናታቸው መጣ።
ቅናት የኃጢአት ስር ነው። በሕገ እግዚአብሔርም እንዲያው የተወገዘ ነው ቅናት።
ታዲያስ እኔን አስቀናለሁ ብሎ አንዷን አጁዝ አሮጊት አስነስቶ ሲያስደንስ የ20,000 ብር ኬክ አፈር ከድሜ። ይኸው ከዛ ወዲህ ከደህና ዘመዶቼም ጋር ተቆራርጬ ቀረሁ። አንዷ ደግሞ እኮ የፊት አውራሪ የልጅ ልጅ ነች። አባ እንግዲህ እግዚአብሔር ያሳይ።
መቼም ልጅ ያለፈው አልፏል። እስቲ ጻዲቁንም ላነጋግረውና ነገሩን መርምረን በእርጋታ እርቅ ቢወርድ እንዲያው ጥሩ መልካም አይመስልሽም እንዴ ልጄ?
አባ የእኔና የእሳቸው ነገር አብቅቷል። ፈረንጅ አዎ ሎንደን ነው አሉ የምትኖረው። ትንሽ ቀጭን ልጅ ነች። ከአንድም ሁለት ቀን እዚህ መታ ስታድር በዓይኔ በብረቱ አይቻለሁ። እንግዲህ አባ በቁሜ ሞቻለሁ እኮ።
አባታችን አፈር በሆነ
እንደምን ዋልክ?
አባታችን ደህና ዋሉ ወይ?
እንደምን ዋልክ? ደህና ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ?
እግዚአብሔር ይመስገን።
እንደምን ዋልክ? ጻዲቁ።
አቤት።
ምንድን ነው የምሰማው ልጄ?
አይ አባታችን አለቀ እኮ አሁን ከማተሚያ ቤት ደርሼ ነው የመጣው። አማርኛው አለቀ፣ ፈረንጅኛው አሁን ይቀጥላል። ይሄ ሳምብሉ ነው መቼም።
ኧረ ተው ተው እንዴ ሚስት እያለች ሚስት በጣም ነውር ነው።
ቆንጆ አድርገው
ሕገ እግዚአብሔርም አይፈቅደው ልጄ።
አባ የቸገረው አሉ መቼም
እንዴ
የቸገረው አሉ መቼም።
ይኸው አንድ ባል ሚስቱ ወንድ ስትይዝበት ከወንድ ሲይዛት ወይንም በሞት ስትለይበት ለንስሐ አባቱ አሳውቆ ያገባል ይላል መጽሐፉም። አንተ እንዲያው ከሜዳ ተነስተህ
አባታችን በቁም ከሞተችበትስ በቁም ከሞተችስ በእውነት
ኧረ በወላዲት አምላክ እንዴት ሰው በቁሙ ይሞታል? አንተ ይኸው ለማንኛውም ይሄን አዲስ ጋብቻ ገዝቼዋለሁ፣ ገዝቼሃለሁ። መተህ ለማንኛውም ሐሳብክን አሳውቀኝ። ደህና ዋል።
ወይ ሰንሽ አባንም ጀነጀነቻቸው ውሻ።
ከዚህ እስከ ሰበታ
ከዚህ እስከ ሰበታ ስሙናውን
ምን ያስቸኩልሻል ቀበቶ?
ተነጋገሪና ድምፅሽን ልስማው፣ ተነጋገሪና ድምፅሽን ልስማው፣ ዝም ስትይ ጊዜ ሆዴን ጨነቀው።
የኔ ጌታ
ገላ ገላ ገላ
ዛሬ ፌሽታ ነው። ዛሬ ዛሬ ደስታ ነው። ቁጭ በል የኔ ጌታ፣ ተጫወቱ። ዛሬ እኔ ነኝ የምዘጋው። የታባቱ የታባቱ ጠጡ። ማነህ ቅዳላቸው፣ ሂድ። ወሽ እንዲህ መደሰት እያለ ያዝ ያዝ።
እንዲያው ስራ ሆኖብኝ ጥዬ ወጣሁ አይደል?
አንተ ሰው ይህን አንቱ ታንተ ወይም ብለህ አልሰማ አልከኝ አይደል?
አይ እንዲያው
እኔ እኮ እንደው የኑሮ አለመመቸት ከዚህ ሰውዬ ጋር እንደው ብስጭቱ እንጂ እድሜውስ ገና ነበር።
አዎ ልክ ነው።
አዝማሪዬ ሙት።
ልክ ነው። እሺ
ታዲያ ምንድን ነው የምጠጣው?
አምቧ ይሻላል።
የመድኃኒዓለም ያለ አምቦ ውሃ።
አዎ እሱ ይሻላል።
ምነው ኧረ ቢራ ነው የምጠጣው?
አይ እንደው
ወሻ ኧረ ይኸው ቀርቦልሃል። ቢራውን አክፈትለት።
ዛሬ ስራ አልተሰራም።
ኧረ ይሰራል እንዴ ግጥሙ እንደ ጅረት ነው የሚፈስልህ ስልህ ሞቅ ሲልህ።
እሺ እሺ እንግዲህ እርስዎ
ታዲያ ምን አልክ?
ምኑን?
ምኑን ምን እያልኳት ምን ትላለች አሉ። አንተ ሰው የቀልብ ችግር አለብህ እንዴ?
አየሮዛና
ለነገሩ አይፈረድብህም። ከዚህ ጥላቢስ ጋር እየኖርክ ምን ታደርግ?
ባሻ ናቸው ጥላቢስ።
አይ ጥብቅናህን አልፈልግም። ለመሆኑ ታዲያ እኔ ቤት ትገባለህ አትገባም?
የባሻ ቤት የእናቴ ቤት የአባቴ ቤት አይደል። ክራይ ከቀነሱልኝ ለምን አልገባም?
100 ብር አድርጌልሃለሁ።
አመሰግናለሁ።
ይገባኛል። ተጫወቱ
እሺ እሺ።
ምን ይሻሉታል ባሻይ?
ምን አባቱ አውቃለሁ። በጨው ያስኩት እንደገና ይመዘምዘኛል። እስቲ በዚህ በጅድ ድብን እናደርገዋለሁ። ካልሆነ ጠዋት ክሊኒክ ዶክተሬ ጋር እሄዳለሁ። ኧረ ገረ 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 ምን አባክ ነው? አይዞህ ምን ሆናል ይሄ ደግሞ ጠጣ። አይዞህ እንዴ ለዛች አሮጊት እንድድፍት ትላለህ። ኧረ እሷ ትደፋለህ። ይሄ አይዞህ እንዴ ምን ችግር አለ? ክብሯ እኮ ነበር በእውነት።
ምን ልሁን ብላ ነው?
ምን አንቺን አይታ ነው እሱ?
እሱ እናቴ አሳሳቅ አሳሳቅ።
አይዞህ እንዴ አንድ አልቤርጎስ ተቀምጣ ጉንጭን አንድ ሰው እንኳን አይነካት።
እሰይ እናቴ ጎሽ። ኧረ ችግር የለውም እንዴ እኔ ቆንጆ፣ አንቺ አትጨነቂ እኔ ቆንጆ አትጨነቂ እንዴ። ካልሆነ እኮ ያንን ውሻ አዝማሪ ዓለም ያንን የማተሚያ ቤት ቀለም ማባረር እኮ ነው። እውነቴን ነው። ችግር አትጨነቂ አንቺ።
አደራትን ጌታዬ።
አይዞሽ አትጨነቂ አንቺ አትጨነቂ መሳይኩ እንዴ
ሴፍ እኮ እንደ ዓይኔ ብሌን ነው።
ችግር የለም አትጨነቂ እናቴ።
ታዲያ እንዴት ነው አንቺስ? እንዴት ነው ዛሬ ከኔ ጋራ እ?
እኔ እንትን ወደ ቤት
ይሄዳል። ምን አባቱ የውሻ እንዴ ይሄዳል፣ እንዴ ይሄዳል ወደ ቤት። ካልሆነ እኔ ክፍል ውስጥ ገብተህ ታብሌ አልጋው ላይ መተኛት ትችላለህ።
እሺ ጥሩ እሺ።
ሴት እኮ
ምንድን ነው
አክስቴ እኮ ናት ባሻ።
ያክስት
ዶሮ ሳታልሏት አለቻችሁ ውሻ አሮጊት። ተው ግድ የለም ስማማ፣ ፍቅር እንደሆነ እድሜ አይለይም። እኔም በዚህ በልጅነት እድሜ ሰውዬያችን አሮጊት አግብቼ ተቃጥያለሁ። ግድ የለም ችግር የለም እ አይዞህ እሺ፣ ተጫዋቱ። አሃ እኔ ኦፍሳይት ውስጥ ነኛ። ቆይ ቆይ እኔ ልውጣ። ቆይ እማዬ ተጫዋቱ ተጫዋቱ። እስቲ ውሃ ሽንት ደርሼ እመለሳለሁ። ግድ የለም።
እኔ አሳፍሬ ነው። ምን ለማለት ፈልገህ ነው አሁን እሳቸው ፊት እንደዚህ የምታወራው?
እንደ አባቴ የማከብራቸው ሰው ናቸው።
ኧረ እባክህ ጥሩ አይደለም።
አንቺ በዚህ ቅሬታ ይሰማሻል?
አሁን እውነትህን ነው።
ጤኒ በእውነት በእውነት ያው
ግድ የለም ውሻ ስሚ፣ እናትሽን ይሄ አጥር እኮ አልችላላት። ይሄ አጥር አዎ፣ ስንት ገንዘብ አውጥቼ አደገኛ አጥር ገዛ። እጠመጥምላታለሁ በኤሌክትሪክ system አንገቷ ጉድ ይሆናል። አለቀ። ዓይንሽ ይፍሰስ አንቺ ይሻለኝ። በአደገኛ አጥር ነው እንትን አድርጌ ግድ የለም። ዓይንህ እንደለጠፈው በዚህ ሽቦ ዓይንህ ይጥፋ።
ወይ
አንድ ቤት ባለመሆናችን ሲከፋኝ ጭራሽ አንድ ግቢ ላንሆን ነው።
ምን ያስጨንቅሻል? እዚህ እኮ ነው ያለሁት።
አሁን እኮ በቂ የባል ክትትልና እንክብካቤ ያስፈልገኛል።
ምነው የተለየ ነገር አለ እንዴ?
አርግዣለሁ።
ምን? አርግዣለሁ?
ጌታው ልጄን ባታሳዝናት ጥሩ ነው። ቤቴን ለቀው ውልቅ በልልኝ።
ሰይፍዬ አታቀብለኝም እንዴ?
አቤት።
ሻንጣ የሞስኮ ሻንጣ ይበላሽብሃል።
በዛ ጋር ይዤ እመጣለሁ።
ተው።
ግድ የለም።
አጅሬው እዚህ ተሸጋሽገሃል። ስራ ፈት።
ወይ ጉድ! ምን አለ አንቺ ዝም ብትይ ፍንዳታ አሮጊት።
ሰንዬ ደህና አደርክ?
የኔ ጌታ ፌ ቁርጥ ይበል። ግባ ግባ።
ለዚህ ተደርሷል።
ማነሽ ዘመናዊ? ጎሽ እስቲ ቤቱን በሩን ከፈትፈት አድርጊና ነፈስ ነፈስ አድርጊለት።
ምን የሮዛና ሰው እንጂ ሞት አሳ አልነበረበት።
አትሳሳት ሰይፉ። አየህ ቤርጎ በየጊዜው መጽዳት አለበት። የአንዱ ጠረን ለአንዱ በሽታ ነው። በተለይ አንተ። ግባ ግባ በሞቴ።
በሪሁን በሪሁን፣ ይሄ ግማ አዝማሪ ቤቴን አግብቶ ወጥቷል። ነፈስ ነፈስ አድርግለት ለሰይፍዬ።
ኧረ ተው አንተ ሰውዬ፣ እንደው አንዳንድ ጊዜ እንኳን እንደሁን እንደወድሁን ሴታ ሴት አሽሙረኛ።
እንግዲህ እንደ መስከረም ፀሐይ ነገሩ ጥርት ብሎ ወጥቷል። አዎ ምድብሽን ይዘሻል፣ ምድቤን ይዣለሁ። እንግዲህ እኔ ወንድና ሴቱ ይለይልናል። አዎ
ተይው ሰንዬ፣ ይሄ ሰውዬ ንግግሩ ከኔ ነው።
ኧረ ሰላም ባላጣ
ለዚህም ደርሰሃል።
ሰውዬ ስነ ስርዓት ስነ ስርዓት የሚሰማ የለም።
አካላሽ ስሚ፣ ከእንግዲህ በኋላ ስሚ፣
ኡፍ
በቃ ባሽ አይበሳጩ፣
እኔ ለምን አቅሻለሁ።
ሰለቸ አኞ።
እኚህን የሚያክሉ ሰውዬ እንዲህ ይባላል?
ኧረ ተዋት፣ ምን ክብር አላት? ስሚ፣ አንቺ አይደለሽም የዓለም መንግስታት ያከበሩኝ ነኝ።
አዎ
አነካኪ የጦም ዕቃ ንገሩ ይባል እነግርሻለሁ። አንቺ አነካኪ አገናኝ ሶኬት ሂጅ።
ባሻ አይበሳጩ።
ኧረ ተው እሺ፣ ለማንም መጫወቻ አልሆን እንዴ? እንደው ሂጂ አንቺ ሂጂ፣ የእናትሽ ልጅ ሂጂ እኮ ነው የምለው።
ይባላል?
ሌባ የሌባ ልጅ ደግሞ ሌብነታችሁ በእናታችሁ ነው፣ በእሷ ዘር ነው። እኛ እንኳን ንጹህ ነን፣ የጠራን እንዲህ ግባ ግድ የለም።
የተከበረ ሰውዬ እንዲህ ይባላል አይባልም።
ይኸው በሪሁን፣ ኧረ እባክህ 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 ፍሊት ስጠኝ፣ አቀብለኝ ፍሊት። አዎ አቀብለኝ። አዎ እነፋለታለሁ። ግን ግን ምን ነው?
ኧረ ባሻ ኧረ በስመ አብ።
ኧረ መድኃኒዓለም ያለ ቆይ ግድ የለም ለዛሬ እኔ ጋር ደር። አሁን ከሰዓት በኋላ መዘጋጃ ቤት ሄጄ አመለክትና አጸደዋለሁ። በእኛ አቅም ይሆን አይደለም።
ይሄ ከአቅም በላይ ነው ባሻ።
ይሄ በመንግስት ደረጃ የሚታይ ነው። ኧረ መድኃኒዓለም ውሃ ማን ይገደላል?
ኧረ እትዬ
በይህ አይነትማ እኚህ ሰውዬ ምንም አይተርፉ።
እንደ ሰብሬ ሰብሬ ጥል ምጥለ
እኚህ ሰው በእጆ ስቦብ እንዳይሆኑቦት ግን እንደው
ሰብሬ ሰብሬ ነው የምለቀው። ምንሽ እሞ ሌላ ጊዜ እንዲህ ስፖርት ሰርቼ ውሃ ጠጣለሁ ያልሽ እንደሆነ ትርፍ አንጀት ነው የሚይዝሽ። ስፖርት ተሰርቶ ውሃ አይጠጣም። እስቲ እስቲ አምጪ፣ እስቲ እስቲ ያዥ ያዥ፣ እስቲ ያዥ፣ እስቲ ያዥ፣ በይ ያዥ፣ አሁን ያዥ። እንግዲህ አንድ ዙር ብለን ያዥ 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 ያዥ። ኧረ ተይ ያዥ። ኡፍ እናቴ እናቴ፣ ወደ ምስጋና ይግባ። ኡፍ ኡፍ።
እኚህ ሰው በእጇ ሰበብ እንዳይሆኑቦት።
ተኝ አሁን።
ኧረ ተው ይቅርቦት።
አሁን ገብቼ ሰብሬ ሰብሬ አይደል የምጥለው። ተኝ የለ ዛሬ።
አሸት አሸት አድርገው፣ አሸት አሸት አድርገው።
ባሻ ከዚህ በላይ ታዲያ እርሶ ኖት እኮ እንዴ ከለሩ እስኪለቅ እየለበሱት ነው።
እሻው አይደለም በል እኔ ጋር ተው።
ታዲያ እንዴት ልጠብሽ?
ስንዝር ሲሰጡ ክል ታደርገዋለህ።
አይደለም አለባበሶት እኮ ነው።
ዝም ብለሽ አንተ ካካ ቅርር በል ቅርር ያርግህ።
እሺ
እሻው ውሻ ውሻ ስማ፣ ይሄን ጭቃ ጋቢ ለብሼ እሄዳለሁ።
እሺ አሸዋለሁ።
አንተ እያለህ አሳጥበህ ነበር። አዎ
ወይኔ በሪው የአንድ ወር የቤት ኪራይ መክፈል ስላቃተኝ ልብስ አጣቢ ልሁን።
ለምን አትተውም? እውነቴን እኮ ነው። ለምን አትተውም?
ጀምሬዋለሁ።
ጥቅሙ እኮ የጋራችን ነው።
እሱማ የጋራ ነው።
ታዲያ
ግን እንዴት ነው ባሻ? የአንድ ወሩ ነው አይደል የማሩ?
አይደል? ይወር አይከብድህም? ትንሽ ትንሽ አይከብድህም?
ለምን ባሻ ምን አለበት? ምን ይከብዳል ባሻ?
ይህችን አንድ ፍሬ ልብስ አጠብክ ብዬ አንድ ወር የቤት ኪራይ ለማለት
ምን አለበት? ልዩ አይደለው።
የግማሹን ምሬሃለሁ አለዚያ መተው።
እሱንስ ማናየበት ይሁን ይሆን ባሻ። አይገርምም? መስሪያ ቤቴ የግማሽ ወር ደሞዝ ቀጣኝ፣ እርሶ ደግሞ የግማሽ ወር የቤት ኪራይ ማሩኝ።
ምን ችግር አለው ታዲያ?
ምንም።
የተከፈለህን የግማሽ ወር ደሞዝ ለእኔ የቤት ኪራይና ለቀለብ ታደርገዋለህ። ምን ችግር አለ?
ትራንስፖርቱስ ባሻ?
ትራንስፖርት ጠዋት እየተነሱ ከማድረግ ለጤናም ቢሆን እኮ ጥሩ ነው።
ከዚህ ሳሪስ
ከዚህ ሳሪስ ምን ችግር አለ? ምን ይላል ሰው ለጥቅሙ ከዚህ ጅጅጋ ቢሄድ ምን ችግር አለ?
ባሻ እንዴ በጣም ሩቅ እኮ ነው።
እባክህ ተው ዝም ብለህ እሺ። ይልቅ እዚህ
ቀኝ እግር ወደፊት፣ ቀኝ እግር ወደፊት። አዎ፣ ይሄንን ወደኋላ፣ ወደኋላ።
ይኸው የኔ ልጅ እግሩን ቶ እንደው ብቻ እንደው በአንድ ጊዜ እንዴት አድርጌ እንደው አንድን ሰው እንደው እንዴት አድርጌ እንደምገድል እሱ ብቻ።
በጣም ጥሩ፣ በጣም ጥሩ። ለዛ ነው አሁን እንዴት መጥቶ እንደሚጥሉ ነው የማሳየው አሁን።
እግሩን ቶ
ስለዚህ አሁን መጀመሪያ ያዘጋጃሉ። ይሄንን እንግዲህ ልብ አድርጉት። በዚህ ነው መጀመሪያ ጥሩ አድርገው የሚመቱት።
እሺ።
ይወረውራሉ፣ ይመልሳሉ።
ደግሞአለው፣ ደግሞአለሁ።
ቆይ ቆይ ቆይ፣ በግራ እጆት ይመቱታል አፍንጫውን። ሁለተኛ በዛ በግራ በቀኝ እጆት እንደገና ምን ያደርጉታል? ይደግሙታል። ደገሙት አይደለ? በሶስተኛ ጊዜ አደጋግመው ይመቱትና ለመጣል ነው የሚሞክሩት። ያለበለዚያ እቅፍ አድርገው ዝም ብለው መምታት ነው።
ኧረ ድራሹንስ የሚያውቅ ሰይጣን ይቀፈው እሱ እንደ ሶስተኛው አናት አናቱ
ገባዎት አይደለ? እንግዲህ በቃ ልክ ነው፣ ልክ ነው። ቆይ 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 ቆይ፣ ኧረ ትዕግስት
ድራሹን ያጥፋው። ና አሁን ውጣ፣ ና አሳይሃለሁ።
ያው የምትለው ያው በር ይምጡ
ምንድን ነው? እንዴ ምንድን ነው? ስብሰባ አለ እንዴ?
ቆይ ቆይ እስኪ ቆይ እንዴ እኔን ውጣ!
አሳይሃለሁ።
መደፋፈር ባሻ።
እኔን እኮ ነው። ውጣ! እንዴ ወዴት ነው የምወጣው? እንዴ ሰናይ
ቆይ እንደሱ አይደለም፣ በትዕግስት ነው፣ በትዕግስት ነው። ቆይ ቆይ ቆይ፣ በትዕግስት ነው።
እንደው ሳረሰው እንደው ሳረሰው እንደው
አቤት ምንድን ነው ባሻ?
ምንድን ነው አሳይሃለሁ። ያው እንግዲህ ተመልከት፣ ያው እንግዲህ ተመልከት። ና እኮ ይዞኝ ይዞኝ ና እኔ ሰናይ
ንግግሬ እንግዲህ ከመንግስት ነው። ይኸው ከህግ አካል ነው ንግግሬ ከህግ አካል ነው። አንተ ግን አንተ ቀይ ልጅ
አንተ ቀይ ልጅ ከዚህ በኋላ ከመንግስት አካል ጋር ነው የምነጋገረው።
ምንድን ነው?
ለማንኛውም ለደህንነታችን እማዬ በር መዝጋት ጥሩ ነው። በር መዝጋት ጥሩ ነው። ቁጭ ቁጭ አለ ፈርሶ ቁጭ ቁጭ በል ቁጭ በል። ለማንኛውም አንተ በዚህኛው ሆ አዎ፣ ቁጭ በል ቁጭ በል እናቴ ቁጭ በል። ያዝ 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 ያዝ፣ ይሄን ወረቀት ውሃን ምናምን አለኝ። ያዝ አዎ፣ ያዝ ያዝ፣ እስክሪብቶ ቅድም ያዝ። ማመልከቻ ጻፍልኝ፣ ማመልከቻ ጻፍልኝ።
ቆይ ምን ብዬ ነው የምጽፈው? ቆይ ምን እንዴት ነው የሚጻፈው?
በገዛ እጄ። ኧረ አንተ ልጅ ያዘው፣ ግድ የለህም።
አልገባኝም ነገሩ። ቆይ ምንድን ነው?
ግድ የለህም።
አልገባኝም።
ያዘው ያዘው። ያው ጉድጓድ ገባ።
አልገባኝም እኮ ባሻ።
ዝም ብለህ አዳምጥ እስኪ። አንተም እኮ እሳ ቢጤ ነህ። አዳምጥ።
እሺ እሺ።
ለከፍተኛው ፍርድ ቤት ሰበር ሰሚ ችሎት በል። ኧረ እዚህኛው መስመር ላይ ከፍተኛው ፍርድ ቤት ሰበር ሰሚ ችሎት አዲስ አበባ በልና አግድም አስምርበት። ርዕሱ ይሄ ነው።
እሺ።
ወገኖቼ ወገኖቼ ብኖርላችሁ ምን ከፋችሁ?
ለከፍተኛው ፍርድ ቤት ነው እንደዚህ ተብሎ የሚጻፈው?
እንዴ ብሶቴን ማቅ እየተሰራብኝ ያለው እንደ ባማቅ እኮ እኔ ነኝ። ዝም ብለህ ጻፍልኝ። ያልተነካ ግልግል ያውቃል አሉ። ዝም ብለህ ጻፍልኝ። አዎ ያዝ ጻፍልኝ። ትሰማለህ? ባይሆን የግማሽ ወር የቤት ኪራይ እተውልሃለሁ። ጻፋ። ለከፍተኛው ፍርድ ቤት ወገኖቼ ብኖርላችሁ ምን ከፋችሁ በል። ምን አገባህ እናንተ ትከራከረኛለህ እንዴ? የግማሽ ወር የቤት ኪራይ ወጭ አድርጌ ከፍዬ መሰለኝ ማጽፍ እንዳረ ወደ ግራ ማጽፍስ ምን አባህ ገባህ? ጻፋ። አዎ ወገኖቼ ብኖርላችሁ ምን ከፋችሁ?
ከፋችሁ። እሺ።
ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ።
ከኮንጎ ጀምሮ እስከ ኮሪያ በጦር ተሰልፌያለሁ።
እሺ።
የእድገት በህብረትና የመሳሰሉት ዘመቻዎች ላይ ግንባር ቀደም ተሰላፊ ነበርኩ በል።
እሺ።
አዎ ይሄ የቅርቡ ነው። ጋሼ ስልጣን ላይ በነበረ ጊዜ በልልኝ ክፉ ቀን።
ጋሼ ማን ነው?
ኃይለ ሥላሴ ጌታዋ ነበረች፣ ጌታዋ ነበረች።
ናቸው።
ውሻ ከእጁ በልጠሽ ነበረች ውሻ።
በቃ ባሻ አያልቅሱ።
ተው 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 ተው፣ ክፉ ቀን አነሳ ሙቶ ጋሻ አድርገኝ ጋሼ። አዎ ጋሼ በነበረ ጊዜ በል ተዚህ እስከ ሎንዶን አብሬ መሰደዴን እነ ደጃች ፍቅሩ፣ እነ ፊት አውራሪ አከለ፣ እነ አፈ ንጉሥ መሳይ የቅርብ ምስክሮቼ ናቸው። የቅርብ ምስክሮቼ ናቸው። ይሄ ለሀገሬ ካረኩት ጥቂት ነው፣ ጥቂት ነው። ለማስረጃ ያክል በል። አዎ ለማስረጃ ያክል አገሬ መጀመሪያው ሲቪል አቪዬሽን መስራች ሆኔ አንደኛ ብለህ አዎ።
እሺ። አንደኛ።
ሁለተኛ የመጀመሪያው ሰበር ሰሚ ችሎት ዳኛ መሆኔ፣ ሶስተኛ በዚህ ሀገር የቴክኒክ ተማሪ ቤት እንዲስፋፋ ጥረት ማድረጌ ለሀገሬ ካበረከትኩትና ከሚጠቀስልኝ ግንባር ቀደሞቹ ናቸው በልልኝ።
እሺ።
እንዲህ ያሉ ጠቃሚ ተግባራትን በል እንዲህ ያሉ ጠቃሚ ተግባራትን ለሀገሩ ያበረከተ ሰው ላይ እየተሰራ ያለው ደባ ሊቆም ይገባል በልልኝ።
እንዴት?
አዎ እንዴት ማለት ጥሩ ሰው ናት ብዬ አምኜ ያገባኋት ሚስት ከጊዜ ብዛት አፈጣጠሯ ተቀይሮ እኔን አንዱን ግለሰብ ለማጥቃት ከዩጎዝላቭ እስከ ሞስኮ ከሎንደን እስከ ኮንጎ ያልሰለጠነችው የካራቴና የቡጢ ተማሪ ቤት የለም በልልኝ። አዎ አንድ እኔን ለማጥቃት ይሄን ከምታጠና ለሀገርና ለወገን በሚጠቅም የፈትልና የሰጋጃ ሙያ ሰልጥና ቢሆን ኖሮ ዛሬ ጊዜ ከጥቃቅንና አነስተኛ ተቋም ገንዘብ ተበድራ ምን የመሰለች ባልቴት በወጣት ነበረ በልልኝ።
እሺ።
አዎ በወጣት ነበረ አልክልኝ። አልጨረስክም። በስተመጨረሻ ገና ለሀገር በልልኝ።
እሺ። እሺ።
ገና ለሀገር ብዙ እንደምሰራ የምጠበቀውን ሰው ደሜን ደመ ከልብ ከማረጓ በፊት አስፈላጊው ማጣራት ተደርጎ ከቻላችሁ ሸዋሮቢት ካልቻላችሁ ዓለም በቃኝ እንድታወርዱልኝና አስፈላጊው የአካባቢያችን ሰላም እንዲመለስ በማክበር አመለክታለሁ በልልኝ።
ጥሩ
እንግዲህ ህግ ካለ አልጨረስክም።
ጨርሻለሁ።
ይኸው ከዚህ በቀኝ በኩል ማስታወሻ በልና ወገኖቼ ነገሩን ችላ ካላችሁት ከጥቂት ጊዜ በኋላ የእኛም ግቢ እንደ መካከለኛው ምስራቅ የዓለምን ትኩረት የሚስብ ግቢ እንደሚሆን እንዳትጠራጠሩ በልልኝ።
እሺ።
ካለ መለከቱታል መቼም። አዎ ባሻ ሁን በልልኝ።
እሺ።
ባሻ ሁን።
ባሻ ሁን።
አዎ ባሻ ሁን በልልኝ።
እሺ።
በቃ ፌርማ ነው። ኋላ ፈርመዋለሁ።
እዚህ ጋር በእጆ ሰበብ ነው የሚሆነው።
እፈርመዋለሁ። ምን ላድርግ?
ጦስ ነው
ምን ፈላባት እኮ። ኧረ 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 ውይ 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 ውይ፣ እኔ ቻልኳት ቻልኳት። ኧረ ሰናይት ፈላብሽ ቦጭ ቦጭ። ኧረ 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 ኧረ
ሁኔታቸው እንኳን ጥሩ አይደለም።
ፍልት አለባት እንጂ ፍልት አለ። ኧረ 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 ግድ የለም ግድ የለም። እኔ አንድ ነገር ልንገርህ፣ እውነቴን ነው። እቺን ሮዛን መስመር ላሲዝ አንድ ቦታ ላድርሳት ብዬ ነው ልጄ ልጅ፣ እውነቴን ነው የምልህ። እሷን እንደሆነ ክንቷን ብዬ እደፋታለሁ። አለቀ። አንተ ብርድ ልብሱን አሸት አሸት አድርገህ ጠብቀኝ።
ብርድ ልብሱን?
አዎ።
እንዴ ባሻ፣ ብርድ ልብሱን ማለት ነው?
ወንድሜ ሄጃለሁ እኔ።
እንዴ ባሻ።
እኔ ምን አውቃለሁ? ወይኔ ጉዴ ፈላ። እኔ ምን አይነት ዕዳ ነው እንደው። መጥቶ ነበር ስፉልኝ ምናምን ሲል ህጋዊ አይደለም ስንለው በቃ black market እሄዳለሁ ብሎ ሄደ አሉ። እኔ ምን አውቃለሁ? በእናትህ እንደው ምን ይሻለናል? አዎ እሱማ ህጋዊ አይደለም ይይዙታል። በቃ እሺ፣ እናንተም በቃ ማድረግ ያለባችሁ ነገር ሁሉ አድርጉ። እሺ በቃ thank you። እሺ እኔ ወንድም ምናልባት ተመልሶ ከመጣ ደውልልኝ። እሺ።
እሺ፣ እኔ ግን በጣም ፈርቻለሁ። የሚያዙ ይመስለኛል።
ምን አማራጭ አለ?
ገገማ ሽማግሌ ሴት ልብስ መስፊያ ውስጥ መጥተው የወንድ ልብስ ስፉልኝ ይላሉ።
በሪሁን በሪሁን፣ ኧረ በሪሁን፣ ምን ምን እስካሁን ይመጣል? ምን ነካ በሪሁን?
በቃ ሱሪው ተሰጥቷል፣ ይሄም ተሰብስቧል። በቃ ምን ትሆን?
ኧረ በሪሁን
እባክህ ገብቶኛል። በቃ አላማ ገብቶኛል። ልብስ ለመዋስ ነው አይደለ? አለቀ። ቢፈልግ ሰናይት ቀሚሳቸውን ይስጡ።
ኧረ በርዬ እኔ ሰላም ልልህ ነው። በእናትህ እንደ ታዲያ ወይ ሱሪና እድሜ ለሰናይት ሁለት ጅንስ ለቀቁብኝ እኮ።
ሰላም ልልህ ከመቼ ወዲህ? ሁለት ጅንስ?
ታዲያስ አንቺ እዚህ ትንቀራፈፊያለሽ፣ የኔ ቀርፋፋ። አይ ማን ነው?
እኔ ነኝ።
ማን ነው?
እኔ ነኝ መብራት ቆጣሪ።
ግቡ። ሰናይት፣ ሮዛ፣ ሰናይት፣
ምን አለ አንተም ኢትዮጵያዊ ሆነ ይሄን ሰውዬ መተክል ትው ባረክልኝ።
ሰናይት፣
ማን ነው?
መብራት ቆጣሪ መጥቷል።
ኧረ መጣ። ማን ነው?
የኔ እመቤት ቆጣሪው።
እመቤቱን ተውና ቆጣሪው አንድ ነው፣ የሚጠቀመው ግን ሁለት ሰው ነው። እንዴት ነው ይሄ ነገር?
አልገባኝም።
እንዴት ይገባሃል የኔ ልጅ? እስኪ መጀመሪያ ስንት እንደቆጠረ ይኸው።
አለቀ በርዬ።
የባሻ መጡ።
መጣሁ እኮ። አደስ እንግዲህ በግልም በሕግም ራስን ለመከላከል ሁኔታ ሁሉ አለቀ።
እንዴት ነው እንዴት?
ያስቸኩል ምን ያስቸኩላል? ታየዋለህ።
የኔ እመቤት 300 ብር።
300 ብር? ታዲያ እኔ አሁን 300 ብር ልከፍል ነው?
የተጠቀሙበት መሰለኝ።
አይተሃል?
ይኸው ቆጣሪው ይናገራል።
ነገርኩህ እኮ እዚህ ቤት ያለውም ሰውዬ በዚህ ቆጣሪ ነው የሚጠቀመው።
አንቺ ሴትዮ ተይ፣ ከመንግስት አካል ጋር ታገናኘኝ ተይ።
ሰካራም ስለሆነ ሌሊቱን ሙሉ ሲያበራ ያድራል። በዚህ ላይ ብዙ ተከራዮች አሉት። ሁሉም ተከራዮች ካውያና ስቶቭ ይጠቀማሉ። አረ ፍሪጅም የሚጠቀሙ አይጠፉም።
እንዴ ታዲያ የምን ምቀኝነት ነው? የኔ ኮምፕሌክሳ
ማነው ምቀኛ? እኔ ሰናይት። እንዴ ሰው እንዴት በዘቡ ይቀናል? ዘበኛ የነበርክ እየሰከርክ ስታስቸግረኝ አባረርኩ።
እኔ ባሻ ነኝ። አንቺ ስም እኔ ባሻ ማን መብራት ያለው ወንድሜ፣ ይኸውልህ አንተ የምትቆጥረው የምትሰራው ስራና ውጣ። እቺ ሴትዮ ልኳን እኔ ነኝ የማውቀው። በአንድ ፈንጂ እስራኤል ሰራሽ የፏንቦ ጉሮሯን እደፍነዋለሁ። ግድ የለም
ነው። በሉ ሰላም ዋሉ።
ደህና ዋል። ማነህ አዝማሪ?
አቤት።
እስኪ
ሰኒ ፈለግሽኝ እንዴ?
እንዴት ነው ፊልም አታይም እንዴ?
ፊልም የባህል ጭፈራ ነው።
እናት አባቴ ከራማ ጭንቅላት ላይ ይጨፍርብህ። የካራቴ ፊልም ለወዲያ ካየ።
አይ ማታ ስራ ስላለብኝ አረፍ ልበል።
አንተ ሰው ስራ ማጅራት መምታትንም ያካትታል እንዴ? ወይ እንዲያ ከሆነ ይሄንን ሰውዬ እንደ ቅዱስ ዮሐንስ ዶሮ አንገቱን ቀንጥስልኝና ጣልልኝ።
እኔ ነው ማጅራት የሚመታኝ? ሰው አግኝተሽ ሞተሽ ሽንታ እኔን ነው ባሻ።
ሰውዬ የደረሰብህ የለም።
አይ እኔ ወንድም የደረሰብህ የለም። አንተ ከርስህን እየሞላ ሰው ላይ አፍህን ክፈት። አዎ
ቶ ዝም በለው። ይሄ እንደሆነ እንደ አልጀዚራ ቴሌቪዥን 24 ሰዓት ክፍት ነው። ቶ
እውነት ተይ እንጂ አሸባሪ ንገሪያት ሂጂና ለአሜሪካ ከፈለግ
አይሻልህም? ለጸጥታው ምክር ቤት
ትንፋሽን ጸጥ ይበል። እንደምወዳቸው አቡ የትንፋሽን ጸጥ ያርጉልኝ።
አንተ ችጋራም ሰፈር ልጅ ዛሬ ፈርዶብሃል።
እኔ ተይ እንጂ ሰናይት፣ ለምን ክፉ ደግ እንነጋገራለን?
አዎ
ወጣ ብለሽ እንደ ወንዶቹ ነው ምን ይሳባነት ለምን አትመጭም?
ጥሩ
ለምን አትመጭም?
ያም እኮ ወንድነት ነው። ና ታዲያ ወንድ ከሆንክ ና እኮ ና።
እንግዲህ ና እንግዲህ ሰናይት ለምን አትመጭም? አንቺ ስሚ ነው አውቅ እችላለሁ እኮ።
እኮ ጠጋ በል። ጠጋ በል ጠጋ በል ወንድ ነህ፣ ጠጋ በል በተማርኩ ጠጋ በል እኮ አልኩህ። ና ጠጋ በል ጠጋ በል ወራዳ
ና ስሚ ደም ብዛቴን ብዬ ነው አንቺን ከንትር የመጣል አያቅተኝም።
ይዞ ይሂድ ይዞ ይሂድ። የእናቴ አባት አለ ቦቧ
አንቺ ቀረብ ሲሉሽ አስጠላሽ አረጀሻ
ሲሉ ሰምተሃል። ወንዶቹ ሲሉ ሰምተሃል።
ወንዶቹ ተይ እንጂ ሰንዬ፣ ወንድነቱንማ ላለፉት 48 ዓመታት ጠንቅቀሽ ታውቂያለሽ ወንድ እንደሆንኩ። ይቺ ምን ትመስላለች? አስጠላሽኝ። አሁንስ ስታስጠላ።
አዎ ኩሪ ነው። የለችም። ጎሽ፣ እሺ፣ እሺ። ጎሽ ከአንቺም ብሶ የለችም ማስባል ጀመርሽ ኩሪ። ቀረውብሻል ፋራ። ሄለን ጋር ሞከርላት እስኪ። ሄለን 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 ሄለን።
ሄሎ።
ሄሎ፣ አይነ ፍቅር።
አቤት።
ምን ነው ድምፅሽ ተቀየረ?
ምን ሆንኩ? ይኸው ሰው እየተሰማኛል። ሁለተኛ እንዳትደውል።
ሁለተኛ እንዳትደውል እንዴ? ምን ነካችሁ ሴቶቹን ዛሬ? ኧረ ጉዴ! ያቸው ጤና ጋር ልትሆን ነው እንግዲህ። ወይኔ አሁን እሷን ትደበረብኛ። እንግዲህ ምን ማድረግ ይቻላል? ኧረ ሴቱ ርካሽ እንዳልነበር እስኪ ምን ነካችሁ ዛሬ ሴቶቹን? ያችው ሮዛ ትምጣ እንግዲህ። ኧረ ጉድ!
ኧረ አቤት አቤት አቤት! አሎ።
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
ሰይፉ ነኝ። ማን ልበል?
ምን ፈለግ?
ሮዛ ነው።
ሮዛ አዝማሪው ቤት ናት።
ምን ትሰራለች?
ሆይ ሰው እጮኛው ቤት ምን ትሰራለህ ይባላል እንዴ?
እኔ ነኝ ሰይፉ።
ተስፋህን ቁረጥ፣ ተነጥቀሃል።
እጂ ጨምላቃ ምን ትጨማለቃለች?
የመድኃኒዓለም ያለ ልከስከስ። ያው ወትሮ ነበር መጠንቀቅ ኮሰረት እና አባቱ ለካፌ።
ኧረ የመድኃኒዓለም ያለ አንቺ ሮዛ፣ ኧረ ነውር ነው።
ስጠኝና መጀመሪያ ስጠኝና እወርድልሃለሁ።
ሴት ልጅ አልጋ ላይ ቆማ።
እሺ በለኝና እወርድልሃለሁ።
እሺ ውረጅ ውረጅ፣ ቁጭ በይ፣ ቁጭ በይ፣ እሺ ቁጭ በይ። ይኸውልሽ ሮዛ፣ እኔ በተፈጥሮዬ ሴት ልጅ አልጋ ላይ ሲቆም አልወድም። አልጋና ገበታ ክቡር ነው። ወይ ኧረ ቀስ አንቺ መድኃኒዓለም ያለ ምን ይህች እየቆየች እንደው ሕፃን እየሆነች ነው እንዲህ የምትሄደው? ኧረ መድኃኒዓለም ያለ ኧረ
ለዚሽ ነው እስካሁን ድረስ የለመንኩት።
እንደው እግዚአብሔር እንደው ውይ፣ አንቺ እስቲ ቀስ አድርጊው። ኧረ መድኃኒዓለም ጊዮርጊስ አባት ምን አደረኩኝ ወይ? እንደው ውይ፣ ይኸውልሽ ማታ የምሰራበት እኮ ነው ሰዎች ኪሴ ውስጥ የከተቱብኝ። ይኸውልሽ ይኸውልሽ
ይህንን ጉድ ለእናቴ ነው የምነግራት። ወይኔ
አንቺ
አሁን ቀጥ ብለው ይቆማሉ። አዎ፣ አንገቶትን ቀና። አሁን ይዘጋጁ ስሎት መታ ያደርጋሉ።
እሺ።
ከዛ ቀኝ እጆትን ወደፊት።
እሺ።
ከዛ ወገቦት ወደ ላይ።
እሺ።
ከዛ ቀኝ እግሮትን ወደ ጎን እናርግና በጣም ጥሩ።
እሺ እሺ እናቴ፣ እሺ እናቴ።
አሁን እጆትን ቀኝ እጆትን ወደፊት።
ወደ ሰናይት ፊት።
አዎ ጥሩ ነው።
እሺ።
አሁን
ጥሩ ነው። ኮሪያ ላይ ኮማንዶ ክፍለ ጦር ነበር የኛ።
ቆንጆ ነው፣ ቆንጆ ነው።
እሺ።
እስቲ አሁን ይችኛው ደግሞ ወገቦት ላይ ጥሩ ነው።
ኮማንዶ ነው። እሺ። ይገርምሃል፣ ቀይ ቦኔት ነበር የኛ።
በጣም ጥሩ።
ቀይ ቦኔት።
አሁን ምን ያደርጋሉ? ይሄን እጆትን ወደ ጎን ይመልሱና አዎ እያዩ ፊት ለፊት እዚህ እኔን እያዩ።
ይመልሱ። እሺ።
ከዛ በዚህኛው ደግሞ ይደግማሉ።
ከከከከከከከከ
ገባዎት አይደለ? እስቲ አሁን አብረን እንስራ።
እሺ እሺ።
እስቲ አብረን እስቲ ተዘጋጁ።
እሺ። እሺ። እሺ።
ጥሩ ነው።
እሺ።
ከዛ ሁለት እጃችን ወደፊት፣ ከዛ ወገባችን ላይ፣ ከዛ ቀኝ እግራችንን ወደ ጎን። አዎ ጥሩ ነው፣ ጥሩ ነው። እቺን ከፈት፣ ከዚህና ከዚህ ከፈት፣ ከዚህ ቀና። በጣም ጥሩ። አሁን ምን ያደርጋሉ? በጣም ጥሩ።
በስመ አብ ወወልድ ወመንፈስ ቅዱስ። ብላ ብላ ቢጃማ ለብሰህ
ወይኔ ወይኔ ሰናይት ፋራ! ስሚ፣ ውሾ ኩንጉፋ ቻይና ኮሪያ ነው ጃፓን አታውቂም። እስያ ነው ይሄ።
እንዴ አንተ የኔ አሰልጣኝ አልነበርክ እንዴ?
ኧረ ወደዛ እንደ አርሰናል ገንዘብ ስትቋጥሪ እንደ ማድሪድ እኛ ከፈል አድርገን አዘዋወር ነው በክረምቱ ዝውውር።
ለማንኛውም ተቀድመሃል።
ሂጂ እባክሽ ወደዛ። ልዝጋት ልዝጋት እንዴ?
ሀሎ።
ሀሎ።
ወይዬ።
ልዝጋት እቺን ሴት።
ና ና በቃ ተከራይቻለሁ።
ግድ የለም ልዝጋት።
ተከራይቻለሁ። የምትፈልገውን አይነት
ልዝጋት።
አንድ እብድ አለ፣ አንድ እብድ አለ ጎረቤት እዚህ ለረፍት የመጣ።
ጦሷ ገና ይተርፈኛል፣ ይተርፈኛል፣ ይተርፈኛል። ጦሷ ገና ጦሷ ገና ይተርፈኛል። በሬ በርዬ ነይ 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 ነፍሴ ሰላም ነው።
ሰላም ነው፣
ጀለሴ ነይ። ኧረ መልዕክት አለ። ኧረ አለ መልዕክት አለሽ ነይ። አዎ መልዕክት አለ። ፖስታ ነገር አንተ ገንዘቤ አትከፍልም። ገንዘቤ ትከፍላለህ አትከፍልም?
ኧረ በእናትህ ታጁ ያንተን ገንዘብ ይዞ የሚጠፋል እንዴ?
ስማ፣ ባለፈው የመጨረሻ አለው ብዬ የሰጠው ማማ ትዝ ይልሃል?
አዎ።
አዎ፣ እሱ ከወሰድክ 2 ወር።
እናትህ በተለያየ ምክንያት እኮ መስሪያ ቤት ደሞዝ አንሰጥም እኮ ብለውኝ ነው።
አዎ፣ ያንተ ደሞዝ ቀረ፣ ከእኔ ዱቤ ወስደህ በላህ። የኔ ማቴዎች ምን ይሉ?
እሺ በቃ ከባሻ ምናምን ፈላልጌ እሰጥሃለሁ።
ባሻ ራሳቸው የወሰዱት አራት ፓኬት ኮንዶም አልከፈሉ።
በእናትህ በእናትህ ልቀቀኝ። ባሻ ናቸው አራት ኮንዶም የወሰዱት?
አዎ ባሻ። አዎ። እንዴት አይነት ጠንቃቃ ሰው መሰሉ። ያለ ኮንዶም ንቅ ንቅ የለም።
ወንድ ናቸው። አደነቅኳቸው እውነት።
አዎ የእሳቸው ወንድነት አያጠራጥርም። አንቺ የኔ ቦሸሬ የኔ ቦሎቄ
ኧረ በእናትህ ታጁ ታጁ፣ ኧረ በእናትህ እንዴ
ነግሬሃለሁ።
ኧረ በእናትህ ታጁ፣ ኧረ ተው።
ስማ አሁን ገንዘቤ ትከፍላለህ አትከፍልም?
እከፍልሃለሁ አልኩህ እኮ።
አውልቅ ሸሚዝ ነገርኩህ ዛሬ።
ኧረ በእናትህ ታጁ።
አንተ ተረገምክ። ይኸው በዚህ አናት
እንዴ ታጁ እንዴ! ኧረ እባክህ በእናትህ ታጁ እንዴ!
አውልቅ ብያለሁ። ዝግዝግ የተዘከዘከ።
እሺ ያው እያወለኩልህ አይደል እንዴ?
አውልቅ። ሰበበኛ ነገረኛ። ሱሪ አውልቅ፣ ሱሪ አውልቅ።
አላውልቅም። የፈለግከውን አድርግ። ግደለኝ እንጂ አላውልቅም።
ይኸው በዚህ አናትህ ነው የምፈረክስህ።
ኧረ በእናትህ እሺ እንዴ እሺ አውልቅልሃለሁ።
እና በለው ቅሌታም።
ኧረ በእናትህ ታጁ እንዴ!
ሰው መሳይ አቅሽ ያለው ማቅሽ ቦታ ጠፋኝ አለ የአገሬ ሰብ።
እሺ በቃ ልቀቀኝ።
አልቃ ማቅሽ ቦታ ጠፋኝ አለ የአገሬ ሰብ። ሰው መሳይ።
ልቀቀኝ በቃ አውልቅ።
አልቅ ቦሸሬ ስማ፣ ነገር ሳትፈልግ ጭቅጭቅ ሳታመጣ ጥፋ ከዚህ ጥፋ፣ ውጣ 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 ውጣ። ስሚ፣ አቅሽ ያለ ማቅሽ ቦታ ጠፋኝ አሉ። አዎ እሱ ቢት አሉ ባሻ የሰው ቅሌታም እንደዚህ ነበረ። ጉረኛ ዘረዘሪ ቀጥልበት፣ ተቃጠል፣ እሳት በላይ ይውረድብህ፣ የሚያቃጥል ነገር ይስጥ።
አርጋዧ ልጄ ይቺው፣ አስረጋዡ እሱ።
እሬት እየሰናይት ነው።
ዝም በል። ያቺ ደግሞ አቃጣይ ነች። ገንዘቤን ይጭነቀው፣ ጉልበታችሁ እንዳትሳሱ የምታደርጉትን አድርጋችሁ አሳዩ። ጀምሩ።
አስተሪዮ ማርያም አስተሪዮ ማርያም ቶሉኒ። ኧረ መድኃኒዓለም ያለ በሪሁን አፈር በሪሁን በሪሁን አፈር በሆንኩት። አይ እዚህ ሰፈር በቀን ዘረፉ፣ በጠራራ ፀሐይ ዘረፉ።
ባሻ ስፖርት ነው ስፖርት።
ስፖርት ከመቼ ወዲህ?
ከዛሬ።
ተው እንጂ ታዲያ በአንድ ጊዜ ቀስ እያሉ ነው እንጂ ከዚህ አቃቂ ይሮጣል።
ምን ላድርግ? የባህሪ ለውጥ ለማምጣት።
የባህሪ ለውጥ ጥሩ ነው። እሱስ እስቲ ቆይ ቆይ ቆይ፣ ቀስ ብለህ ትንፋሽን ቀስ ብለህ ቀስ ብለህ አዎ፣ ቀስ ብለህ ቀስ አዎ፣ ቀስ ብለህ ቀስ ብለህ ረጋ በል እስቲ።
ባሻ መልእክት አለው።
ከማ?
ከታጁ። ከታጁ።
ከታጁ ምን አለ? ኮ ምን? አይ በሪሁን በሪሁን፣ አይ አባቴ መድኃኔዓለም የት ሄደህ? መስማቱ ሳያንሰኝ ደግሞ ሊነግረኝ ከአገልግሎት መስጫ ክልል ውጭ ያረክልኛ። ተመስገን ተመስገን።
ይቅርታ።
አናገርከኝ?
የቄራ ታክሲ ዛሬ የለም እንዴ?
ኧረ እኔ እንጃ በእናትህ፣ እኔ ራሴ ስንት ሰዓት አለኝ ከተገተርኩ። አንተም ቄራ ነህ?
አዎ፣ ምን ከባድ ጉዳይ አለኝ ይገርምሻል። ካልሆነ እንግዲህ ያው ኮንትራት መጠቀም ነው። ምን አደርጋለሁ?
ከባሰ ማየት ይቀራል። ለነገሩ ሰልፉ ትንሽ ቀለል ሲል ይመጣሉ።
ዛሬ ሰልፍ አለ እንዴ?
በጣም አሳዛኝ ታሪክ ያላቸው ሴቶች ሰልፍ ላይ ናቸው አሉ።
ተይ እንጂ፣ ማለት ምን ሆነው ነው?
እኔ እንጃ፣ አንድ የሆነ ወንድ ከፍተኛ በደል ፈጽሞባቸዋል ምናምን አሉ መሰለኝ።
ምን አይነት በእናትሽ ባለጌ ነው። ይገርምሻል፣ እኔ በሴቶች ላይ የሚደረግ ማንኛውም ጥቃት ያንገፈግፈኛል።
መንገድ ላይ እኔ በራሴ አንድ ቀን ተጋጭቼ አላውቅም ከሰው። በሴቶች የተነሳ ነው የምጋጨው።
እንዳንተ አይነት ሰዎች ባሉበት ሀገር ላይ ደግሞ ስንቶች አሉ።
ምን ማለትሽ ነው? ሴት ልጅ እኮ ማለት እናት ነች አይደል? ሴት ልጅ እኮ እህት ነች። እንዲህ ይደረጋል እንዴ? እውነቴን ነው የምልሽ። ይኸው እህቴ ከፊትሽ ይነጥለኝ። ይሄ ሰልፍ እንዳለ ባቅ ኖሮ እኔ ነበርኩ ከፊት ሆኜ የምመራው ይሄን ሰልፍ።
አረ እንደውም ይኸው መጡልህ።
ቦሌ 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 ቦሌ።
ቄራ አይደለ እንዴ?
አይ ይሄም ይመቸኛል።
ቦሌ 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 ቦሌ።
አነካኪ አነካክቶናልና ሀገር ይፍረደን። አነካኪ አነካክቶናልና ሀገር ይፍረደን። አዎ ጉድ በሉ ጉድ በሉ። የመንግስት ያለ ያለ። አዎ ሁላችንም የመብት ጉዳይ ነውና ጎበዝ አንድ ላይ እንነሳሳ። ይብቃ ይብቃ። ይፍረደን። ጉድ በሉ ጉድ በሉ። አላዳነኝ ተብዬ ዛሬ እንግዲህ ሀገር ጉድ በሉ ጉድ በሉ። የመንግስት ያለ የህግ ያለ ይሄ ነው ጎበዝ ጎበዝ፣ ይሄ ነው የሚፈለገው፣ ይሄ ነው የሚፈለገው ከኛ። አዎ ይሄንን ነው ማስተማር ያለብን ጎበዝ። ይሄ ነው ይሄ ነው። በርቱ በርቱ። ምንጊዜም አለው ሁልጊዜም አለው።
ጌታዬ፣ እኔ አልገባኝም። ህጋዊ ሰው ነኝ። ምንድን ነው እሱ?
ትፈለጋለህ።
ማለት ምንድን ማን ነው የሚፈልገኝ?
ህግ ይፈልጋል።
ማለት ግልጽ አልሆነልኝም። ምንድን ነው እሱ?
አሁን ወዴት ነው እየሄድክ ያለው?
አሁንማ ወደ ገጠር እየሄድኩ ነው። ማለት ሚስት ለማግባት ለማጨት ነው የሚሄደው።
ሰይፍ የኛ አልበቃ ብሎ ገጠር።
ወይዘሮ ሰናይት።
ባሽዬ ሞርዛን ከረሜላ ኧረ ጎበዝ ኧረ ጎበዝ ያገሳ ደረሰበት የሚያስነሳ ያባሽዬ ገደለው ቸረሪድ መሰሎ
ወንዶች በጭብጨባ፣ ሴቶች በእልልታ።
ጀግና
ወንዶች በጭብጨባ።
ጥንቃቄ ነው ባሻ፣ ይሄ ነገር ይዘህ
አንጣው። ለዛችኛው ይሆናል።
እሺ ሙሽሮች ምሳ ሊያነሱ ስለሆነ እንዲህ ብድግ ብላችሁ እልል ብላችሁ ተቀበሏቸው። እልል ወንዶች በጭብጨባ ሴቶች በእልልታ።
ቤቢ።
እልልታ የለም እልልታ። እልልታ ያስፈልጋል። እልል እልል፣ ሴቶች በእልልታ፣ ወንዶች በጭብጨባ።
ተው ተው፣ እስኪ አትቀር። መልስላት፣ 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 በእጇ ስጣት። ውይ ኧረ በስመ አብ መንደድ። ውይ ውይ ወይኔ ወይኔ፣ የአዝማሪ ሮዛን ልጅ በወስድልኝ ምን ይውጠኝ ነው? ወይኔ